ትገደል ትወገር የሚለው ነገር ከዚህች ልጅ ጸጉሯ ዘለላ ላይ አንድ ጸጉር ማንሳት አችልም። ኢትዮጵያ ላይ አንድ ጸጉር
ስትገባ ጠብቆ ከኋላ አይደለም ልቀፍሽ አላለም።
ያሉትን እንደነዚህ የሚመሳስሉ ተኩላዎችን መገሰጽ፣ መናገር፣ እነሱ ላይ ቪዲዮ መስራት አለባቸው፣ ማውጣት አለባቸው። እነሱ ማግለል አለባቸው።
ይቅርታ አባት፣ አሁንም ቢሆን አንተ ከአጀንዳ ካትውጣ የተጠየቀውን ብቻ አውራ በእናትህ።
Mute አድርግልኝ በእናትሽ። ምንድን ነው እኔ ሳወራ ስንት ሰዓት ታግሻለህ እንዴ ማወራው?
በቃ ይኸውልህ ስለ አጀንዳው ብቻ አውራ፣ ያልተጠየቀውን
Mute አድርግልኝ።
ሀሳቡን ይጨርስ፣ ሀሳቡን ይጨርስ፣ ጨርስ ሀሳብን።
አታውራ። ስለ ቦታ አትግባ።
ላውራበት።
ሀሳቡን ይጨርስ። የማውራት ነፃነት አይነፈግ እንጂ ምንድን ነው? ጨርስ።
ምንድን ነው የእኔ ድምፅ የእግር እሳት ሆነባቸው እኮ። እኔ ወዳችኋለሁ እኮ፣ ግን እውነትን እያወራን ስላለ እቺ ልጅ አላጠፋችም አይደለም። ቅድም እየጠቀሳችሁ ነበረቻ። የዛሬ ዓመት ነው የዛሬ 2 ዓመት እንደዚህ ወደ ሆለታ ሳደሞ ኪዳነ ምሕረት ላይ አንዲት ፕሮቴስታንት ቤተክርስቲያን የኦርቶዶክስ ቤተክርስቲያን ጋር ሄዳ መዝሙር ዘምራ አውደ ምሕረት ላይ ይቅርታ ጠይቃ በይቅርታ ታለፈ። ይህም በይቅርታ የሚታለፍ ነገር ሊሆን ይችላል። ብዙም ማክበድ የለብንም። ፍርድ ቤትም ከሳችሁ ፋይሉን ብታቀርቡ ወይ በሽምግልና ይያዝ ነው የሚባለው፣ ወይ በይቅርታ ይታለፍ ነው የሚባለው፣ ወይ የሆነ penalty ይኖረዋል። Period። ከዚህ አያልፍም። ግን ዋናው ምንድን ነው? ለወደፊት ፕሮቴስታንትም ሆነ ሙስሊምም ሆነ ዋቄፈታም ሆነ ኦርቶዶክስም ሆነ እንዴት አብሮ ተከባብሮ ተቻችሎ መኖር ይችላል? ኢትዮጵያ የምትባል ሀገር ላይ እንዴት በፍቅር መኖር እንችላለን? ድሮ ጥንት አባቶቻችን እየኖሩ የነበሩበትን ዘይቤ እሱን እንዴት ማስቀጠል እንችላለን በሚለው ላይ እናውራና አቤል አቡና ለሱ ነው አንድ ጥያቄ አለኝና ይህን ጥያቄ ይመልስልኝ። ቅድም እኔ ነኝ ከስር ሆኜ comment ላይ በደንብ በተደጋጋሚ ስጽፍ የነበረው እና ደምረውም ይጠየቁልን ለምን በወንጌል አማኞች የጥምቀት ስነስርዓት ላይ በማፌዝ በማላገጥ ቪዲዮ ሰርተዋልና ቪዲዮው ራሱ ማስረጃ ስለሆነ የመጠየቅ ከሆነ ይጠየቅልን። ይሄ ቤት ደግሞ equal ከሆነ ነገሮችን compare እያደረጉ መወያየት ምንም ክፋት የለውም፣ እኔ ባየሁት angle ማለት ነው። ስለዚህ የነደምሮ እዚህ ቤት እንዳይነሳ ብሎ አጥብቆ ሲናገር ነበርና ምንድን ለምን መነሳት ያለበት ነገር ይነሳ። ምናነሳው እነደምሮን ወይ ደግሞ somebody ን ልንጎዳ ሳይሆን ነገ ላይ እነሱም ተሳስተው ሌላ ስህተት መስመር ውስጥ እንዳይገቡ በዚሁ እርማት ወስዶ የሚያልፉም ከሆነ ይለፉ በሚል እሳቤ ነው። ሌላውን እኔና አቤል በውስጥ ለአንተ ለመጻፍ ሞክሬ ነበረ። በውስጥ አወራለሁ እንደ አንድ የወንጌል አማኝ ሰው ወይንም ደግሞ እንደ አንድ ኢትዮጵያዊ ማለት ነው። ይሄን ነው ማለት የምፈልገው እንጂ ሁሉም ሰው ተነስቶ እቺ ልጅ በደቦ በዩቱብም በቲክቶክም በፌስቡክም በኢንስታግራምም ትገደል ትወገር የሚለው ነገር ከዚህች ልጅ ጸጉሯ ዘለላ ላይ አንድ ጸጉር ማንሳት አችልም። ኢትዮጵያ ላይ አንድ ጸጉር። ለምን? ህግ የሚባል ነገር አለ። ህግ የሚባል ነገር አለ። አነሳለሁ ብለህ ብትሞክር ደግሞ ያው ታገኛለህ፣ የራስህን የእጅን ስራ ታገኛለህ ማለት ነው። ስለዚህ ተስፋም ቅድም አንድ ነገር mistake ሲናገር ሰምቼ ነበረ። ምንድን ነው ያለው? ሙሉ ለሙሉ ወንጀለኛ ነች እያለ ነበር። ሙሉ ለሙሉ ወንጀለኛ ነው አንድ ሰው የሚባለው ፍርድ ቤት ከግራ ከቀኝ ምስክሮችን አጣቅሶ ብዙ ፋይሎችን መርምሮ የአቃቢ ሕግ ምስክሮች እንትን ብሎ ወንጀለኛ ነች ካለ በኋላ ነው። ከየት አምጥተህ ነው ወንጀለኛ ነው የምትለው? ከየትኛው ህገ መንግስት እንትን መቀጫ አንቀጽ አንብበህ ነው ወንጀለኛ ነች ብለህ የደመደምከው?
ወንጀለኛ ነች እየተፈለገች ነው ተብሏል እኮ። አልሰማህም? አልሰማህም? ወንጀለኛ ነች ተብላ እየተፈለገች እኮ ነው።
አይ እንደዚህ ወንድም አገኘ በዚህ case ላይ ምንም እኛም ተቃውሞ የለንም። እኛ እየተቃወምን ያለነው ትጠየቅ የሚለው ላይ አይደለም። ትገደል ከምትሉት ጋራ ግን ማለት ነው አንሰማችሁም ነው እያልን ያቸው። ሌላ ደግሞ ምንድን ነው?
አሁን በሰው ህይወት ላይ ጀግና ጀግና መጫወትና በራስ ህይወት ላይ ጀግና ጀግና መጫወት ይለያል።
ቁማር አንጫወትም።
ቆይ፣ የሰው ህይወት ላይ ጀግና ጀግና መጫወት ጥሩ አይደለም። በቃ አሁን እኛ መሆን ያለብን ቁጣ ማብረድ ነው ያለብን፣ ማረጋጋት ነው ያለብን። እኔ 14% ነው የቀረኝ አትውጣ ስላለኝ እንደው እሱ ወንድም አገኘ እንደው አክብሬው ነው ቁጭ ያልኩት። ቅድም አትውጣ ስላለኝ ይህቺ ልጅ የሰው ህይወት ነው። ህግ ወንጀል ከመሰራቱ በፊት የመከላከል ደግሞ ወንጀል ከተሰራም በኋላ ደግሞ ፍርድን የመስጠት ኃላፊነት ይኖርበታል። ግን አሁን እቺ ልጅ ጥበቃ እየተደረገላት አይደለም፣ በህግ ከለላ ውስጥ አይደለችም። የሆነ ስሜታዊ የሆነ አንድ ወንድም፣ አንድ ጎረምሳ፣ አንድ ወጣት ጥቃት ካደረሰባት በኋላ እኛ ዛሬ እዚህ አፋችንን በከፈት ነው ለቤተሰቦቿ ዕዳ ነው የምንተው እና ኃላፊነት ያስፈልጋል። ኃላፊነት እኔ በሰው ህይወት ላይ ገብቼ አንተን አልወስድም። የእኔን ጀግንነት ተጠቅሜ የእሷን ህይወት የሚያስጎዳትን ሀሳብ አልሰጥም። ስለዚህ አሁን ደምረውን ይጠይቁልኝ መብት ነው። ማንም ሰው ማንንም መጠየቅ ይችላል። እና ደምረውን ልጠይቅ ምናምን ካልክ የሚጠይቅ አካል ካለ፣ የተደራጀ የሚጠቀስ አንቀጽ ካለ ሄደ አንቀጽ አስገብተ ፍርድ ቤት ፋይል መክፈት ነው። ማንም ላይ፣ እኔም ላይ ቢሆን እና እኔም ላይ ማናችንም ላይ ቢሆን ህግ ስላለ እንደዚህ እንደዚህ ተብሏል ከተባለ መጠቀስ ይችላል። እዛ በምንከራከረው ተከራክረን ፍርድ አጣቅሰን ነፃ መውጣት ካለብን እንወጣለን። የተፈረደብን ደግሞ ይፈረድብናል። እንደዚህ አይነት ነገር ነው ያለው እና አሁን እናረጋጋው። በቃ ኦርቶዶክሳውያን ተቆጥተዋል። መቆጣታቸው እውነት አለው፣ እውነት አለው። አሁን አንድ ፕሮቴስታንት ነገሩን ሲመለከተው ልክ ናት እኮ፣ ጣዖት ነው የቀዳደደችው፣ ልክ ናት እኮ ምናምን እንደምንለው አይደለም። ለኦርቶዶክሳውያን ሌላ ትምህርት ነው፣ ሌላ ግምት ነው ያለው። ምስለ ስዕሉ ሌላ ትምህርት ነው ያለው፣ ሌላ እሳቤ ነው ያለው ለኦርቶዶክሳውያን። እነሱ የሚያዩበት እይታ እኛ የምናይበት እይታ ይለያያል። እኛ ስናየው እንደ ጀግና ልንቆጥራት እንኳን ብንደፍር እነሱ ሲያዩት መቆጣታቸው ከእነሱ አንጻር ልክ የሚሆንበት መንገድ አለ። ስለዚህ ለምን ተቆጣችሁ አይደለም፣ ለምን ተናደዳችሁ አይደለም፣ ለምን ቪዲዮ ሰራችሁባት አይደለም እያለን ያለ ነው። ለምን በህግ ትጠየቃላት እንጠይቅሻለን አላችኋት አይደለም። ልክ ናችሁ፣ መቆጣትም አለባችሁ። አሁን እኔ አንድ ቤተክርስቲያን ቢቃጠል ቢፈርስ ውስጤ ይቆጣል፣ መቆጣት አለብኝ። አንድ church ቢፈርስ መቆጣት አለብን። ይሄ ተፈጥሯዊም ጠባያችን ነው። የእኛ ያልነው ነገር ሲነካ እንቆጣለን። ልክ ናችሁ። ግን ይሄኛው ቁጣ፣ ይሄኛው ስሜት፣ ይሄ አንዳንድ ሰዎች ደግሞ ለቲክቶክ like እና ለ follow ብቻ ብለው የሰውን ሕይወት ከመገበር ወደኋላ የማይሉ ሰዎች አሉ። አናቅም የዚህ ሴትን background። ቅድም አሁን ተስፋ እኔ ማለስማማበትን ሀሳብ ሰጥቷል። I'm sorry to say this ብላለች እና ይቺ ልጅ ጤነኛ ናት፣ I'm sorry እያለች ነው ብለዋል። I'm sorry የሚል ስንት እብድ አለ ተስፋ። I'm sorry የሚል ስንት በሽተኛ አለ። በትክክል ማውራት እኮ የጤነኝነት ራሱ ምልክት እኮ አይደለም፣ አንዱ ምልክት ሊሆን ይችላል። እና በጣም አደራጅተው ቃላት የሚናገሩ ግን የአእምሮ እክል ያለባቸው ብዙ ሰዎች አሉ። ይቺ ልጅ እንትን ነው ስትናገር አይታ አቃጢ ካላችሁኝ አቃጥላለሁ ትላለች። Drive እያደረጋት ያለው comment ነው። Comment drive የሚያደርገው ሰው ደግሞ ከባድ ነው ታውቃለህ፣ ከባድ ነው። ጤነኛ ያለመሆን ስሜት ነው። አሁን ዝም ብለህ አንድ ወጣት ጤነኛ አዲስ አበባ የምትኖር ሴት comment ላይ ልብስሽን አውልቂ፣ ልብስሽን አውልቂ የሚል 100 comment ስታይ ለማስደሰት ልብሷን ታወልቃለች እንዴ? ነገዋን ታስባለች። ይቀረጻል ትላለች፣ ይፖሰታል ትላለች፣ ትዳር ያሳጥ ቤተሰቤን ያዋርዳል፣ ማህበራዊ ህይወቴን ያቃውሳል ብላ ትጠነቀቃለች። ሲሏት ዝም ብላ የምትገልጥ ከሆነ ግን የጤና እክል አለባት ሴቲቱ። ስለዚህ እቺ ልጅ በ comment አቃጥሉ ካላችሁኝ አቃጥላለሁ እያለች ይሄ የበሽተኝነት አንዱ ምልክት ነው። እና አንድ comment እና ይሄ ነገር የዚች ልጅ ተሳስታለች እና ኦርቶዶክሳውያን እኔ ለምን ተናደዳችሁ ምናምን አይደለም። ቪዲዮ ለዛ ነው የሰራሁት። እንደውም ብዙ አልታየም። እዚህ ቲክቶክ ላይ፣ ፌስቡክ ላይ ከ200,000 ሰው በላይ አይቶታል። አሁን እዚህ አልታየልኝ አልታየም። Account ኤም ተመቶ ሊሆን ይችላል አላውቅም፣ አልታየም። 30 ምናምን ሺህ ሰው ነው ያየው። ግን ሞክሬያለሁ። ገባ ይቺ ልጅ ልክ አይደለችም ስል እያቀሳሰርኳት አይደለም። አንዳንድ ሰው ስትረዳው ነው የሚገባው። ገባህ አይደል? ስትረዳው እኮ ነው። ኦርቶዶክሳውያን I feel you ማለት አለብን። እኛ ወንጌላውያን አማኞች I feel you ማለት አለብን። Comment ስር እየገባን የምንሞጣሞጥ ጣዖትን ያቃጠለችው የምትለው ተደብቀ ነው። Profile ን ቀይረ ነው። ከበደ ሆኖ ስም ቤዛ የሚል fake account ከፍተ ነው። ኤልሳ ብለ ተደብቀ እንደ ሸለምጥማጥ ጉድጓድ ቆፍረ ነው የዚች ልጅ ህይወት ልታበላሽ ጣዖትን ያቃጠለችው ምናምን የምትል በአንተ comment የሚበሳጭ ሰው አለ፣ የሚናደድ ሰው አለ። አይደርሰባት፣ እግዚአብሔር ይጠብቃት ይችን ልጅ እንጂ ህይወቷ ላይ ጉዳት ቢደርስ እናቷ የምታዝነውን ሀዘን አብረክ አታዝንም። አንተ እናቷን ስቃይ አትወጣም። የቤተሰቦቿን ጣጣ ህይወታቸው መመሳቀል ውስጥ ምንም የምታመጣላቸው መረጋጋት አይኖርም። እና ስንጽፍ ስንኮምት እንደኛ እህታችን ብትሆን ያቺ ልጅ ምን ብለን ነው የምንጽፈው? ይቅርታ አድርጉላት፣ በእግዚአብሔር ይቅርታ አድርጉላት። ልጅ ስለሆነች ነው፣ አይምሯን ስለሚያማት ነው፣ ባለጌ ናት፣ እኛ እናርማታለን፣ እናንተ የምትቀጧትን እንቀጣታለን ብለህ ትለምናለህ እንጂ ልክ ናችሁ ትላለህ እንጂ comment ላይ እየገባ አትለማመጥም፣ እንትን አትሳደብም። እኔ የ post ኩት ላይ ራሱ ስንት ጀግና ይመስላሉ። አንተ ከኦርቶዶክስ ጣዖት ጋር ተባብረ ምናምን ይለኛል። መብታቸው ነው፣ የፈለጉትን ማመን ይችላሉ ሰዎች። መብት እኮ ነው። እኔ መብቴ ሆኖ ፕሮቴስታንት ሆኜ የለ እንዴ? ማን አነቀኝ? መብቴ ሆኖ አመልክ የለ እንዴ? መብቴ ሆኖ በ keyboard ዘምር የለ እንዴ? ኦርቶዶክሶች እንደ ስህተት የሚጠቅሷቸውን ነገሮች መብቴ ስለሆነ አደርግ የለ እንዴ? አደርጋለሁ እኮ፣ ገባ። የኔ የሆነውን መብት ኦርቶዶክሳውያን ሙሉ በሙሉ አላቸው። ሌሎችም ቤተ እምነቶች አሉ። ለምሳሌ አንድ ሙስሊም ተነስቶ ኢየሱስ ሰው ነው ፍጡር ነው ይለን የለ እንዴ? ይለናል እኮ፣ መብቱ እኮ ስለሆነ ያምነዋል እኮ ያንን እምነት። የመጨረሻው ነቢይ ታላቁ ነቢይ መሐመድ ነው ይለናል እኮ። መጽሐፍ ቅዱስ አጽናኝ እልክላቸዋለሁ የሚለን በብሉይ ኪዳን መሐመድን ነው እኮ ይለናል እኮ። የቁርአን አስተማሪ ምን እንለዋለን? ይገደል ይወገር እንላለን እንዴ? አንልም እኮ፣ መብቱ ነው ያንን ማመን። በመሐመድ ነብይነት በኢየሱስ ፍጡርነት ማመን መብቱ ነው አንድ ሙስሊም። ልክ እንደዚሁ አንድ ኦርቶዶክስ ለምስለ ስዕሉ ፊት መስገድ፣ ምስለ ስዕሉን ማክበር መብቱ ነው። በቃ ምንም አታመጣም። በትምህርት መሞገት፣ በሀሳብ መሞገት የአባት ነው። በትምህርት የምትሞግትበት እውቀትና ዝግጅት ካለ ግን ተነስተክ ከፈለግከው ቦታ ግዛ፣ ማን ግዛ አለ እያመጣ የምትገሸልጥበት የምትቀድበት ምንም መብት የለህም። ደፋር ፈጣጣ ስለሆንክ ነው። ነውረኛ ስለሆንክ ነው። ክብር ስለማይወድልህ ነው። እግዚአብሔርን ስለማትፈራ ነው። ነገና ከነገ ወዲያ ቡና የሚጠጡትን እናት የፕሮቴስታንት እናትና የኦርቶዶክስ እናት መካከል መቃቃር ስለምትፈጠር ነው ስለምትፈጠር ነው ስለምትፈጠር አለቀ። ዘይት ቢሸጥስ ምናምን ይለኛል አንድ ሰውዬ። እኔ ስለ ዘይት ማወራው እኮ ዘይት ከሚገዙት ወገኖች ስለሆንኩ እኔ ስለ ኦርቶዶክስ እምነት ይሸጣሉ ብዬ ቪዲዮ ሰራለሁ እንዴ? የኦርቶዶክስ case ነው። እኔ ምን አገባኝ ስለ እነሱ እምነት መሸጥና መግዛት አላወራም እኮ። ይሸጣሉ አልልም፣ አይሸጡምም አልልም። እኔ ኦርቶዶክሳውያን እኔ ጽዳት መጀመሪያ ያለበት ሰው ከቤቱ ነው ብዬ ስለማምን ወዳጅ ቤትህን አጽዳ፣ ጓዳን ሳታጸዳ ደጅ ወጥተህ አትርመጥመጥ። ይሄ የኔ እምነት ነው፣ የኔ እምነት ነው። የፕሮቴስታንት ውስጥ በጣም ብዙ ችግር አለ። በጣም ብዙ ጣጣ አለ። ወንጌል እንዳንሰብክ አንገት ያስደፋን፣ በቃ ቀና እንዳንል ያደረገ የሚያሳፍር ቪዲዮዎች ተቆርጠው ሲወጡ ራሱ የሚያሸማቀቅ ብዙ ነገር አለን። መጽዳት አለብን፣ መስተካከል አለብን። ቅድሚያ ጽዳት ከራስ ነው የሚጀምረው። ጽዳት ከራስ። ጥፍሯን ያሾለች ጥፍሯን ሙሉ ቆሻሻ ያደረገች አስተማሪ ተማሪዎቻችሁን ኑ ጥፍራችሁን አሳዩኝ፣ ጥፍራችሁን ተቆረጡ ትላለች እንዲህ አትልም እኮ። ጽዳት ከራስ አስተምር። ኢየሱስ ክርስቶስ እግር አጥቦ ነው እናንተም እግር እጠቡ ያለው። አለቀ። ኢየሱስ ክርስቶስ ከቤተ መቅደስ ነው አገልግሎት የጀመረው፣ ከአይሁዳውያን ቤተ መቅደስ ሄዶ ግሪክ አካባቢ ጣዖታችሁን ላፍርስላችሁ አላለም አላለም። በቃ ስለዚህ ከቤት ጀምር፣ ከራስ ጀምር። አንድ ኦርቶዶክሳዊ ተነስቶ ስለ ራሱ ቤተ እምነት ሀሳብ ቢሰጥ መብቱ ነው መብቱ ነው። በራሳቸው ቀኖና፣ በራሳቸው ዶግማ፣ በራሳቸው የቤተ ክርስቲያን አስተዳደራዊ መንገድ ይጓዛሉ፣ መብታቸው ነው። እኔ ግን የሚያገባኝ ስለ ራሴ ነው። ገባ? የራስ አሮብህ የሰው ቤተ እምነት ገብተህ የምታማስል ሰውዬ ችግር አለብህ። ገባ? ጸጋ ከራሱ የማማሰያ ነው። ማማሰያ ራሱ እንትን ምንድን አልጫ ወጥ ላይ እየተሰራ ቀይ ወጡም ላይ አይገባም። በቃ አንዱ ቦታ አማስሎ ጨርሶ ነው ሌላ ቦታ ቢገባው። ጨርስ የራስህን አማስለህ። እና እኔ በራሴ ጉዳይ ሀሳብ ሰጣለሁ። በራሴ ጉዳይ እንትን አስተያየት እሰጣለሁ። የእኔ ቤት እንዲስተካከልልኝ ጥራለሁ። የእኔም ቤት እየደበቅኩ አላወራም። አሁን ለምሳሌ ሰሞኑን ዶክተር ሮዳስ ተነስቶ ነበር። አንድ ቤት ልክ አይደለም ልክ ነው ሲዘለዘል ነበር ዶክተር ሮዳስ። እንትና በጋሻው የሚባል ሰውዬ ግን ትንቢት ቀባጥሯል እኮ። በጋሻው የነ ቀለመ ወርቅ አይተንፍሱ ጓደኛ ነው፣ ወዳጅ ነው። የነ ትዝታው ወዳጅ ነው። ትዝታው ቁጭ ብሎ ስለ ሮዳስ መሳሳት ከናሳ list ውስጥ ከ12 ዓመት በፊት ከወጣ list ውስጥ information ወስዶ እንደተናገረ ያብራራበትን ሰዓት በጋሻው የሚባል ሰውዬ የዛሬ ዓመት እንዲህ ይሆናል ብሎ ስለተናገረው ትንቢት አለመፈጸም አላወራም። አየክ፣ የቤትህን በጋሻው ሳታስተካከል የጎረቤት ሮዳስን አታስተካክል። አለቀ። ጂጂ ዝም በይ ተው ትለኛለች። ሁሉም የሚወደው የሚያፈቅረው አለው እኮ ችግሩ። እንቅልፋችን መጣ ተኛ brother። እኔ እኮ አንዳንድ ሰው እና እኔ የቤታችንን በጋሻው እናስተካክልና ከዛ የጎረቤት ሮዳስ ጋር እንሄዳለን ነው የምለው።
ግን አቤል ከበጋሻው በፊት ከሮዳስን በፊት ወንድማችን ነብይ አቤልን ብናስተካክለው አይሻል?
ይሄ ነው
ምን ታስባላችሁ?
አይ አቤል እንትን አድርጓል እኮ እስፓናቱ አድርጓል። አይስተካከልም።
በስመ አብ አንተ ጂሚሻ ራሱ ማስገባት አሁን እኮ repost ኡን እያየው መንፈስ ቅዱስ የራቀው ሰው አይደል እንዴ? በኢየሱስ
እስፓናቱ አድርጓል።
እያየው አንተ በጣም አቃተኝ። በጣም ነው እንዴ repost የምታደርገው? ወንድም አገኝ በጣም ወዳጅ ናችሁ እንዴ?
ወንድም አገኝ እኮ ባለፈው አቡና የታገተው በድራማ ነው ምናምን ምናምን ሲል እኮ የነበረ ነው።
እንዴ በጣም ነው እንዴ?
ከዛ አገልግል ይዞ ጋቢ ጋር ሄዶ ጠየቀው።
ቀመሰው ግን ሲገባ ሲጠይቀው
እና ጾም ነው አለ።
ስርዓት ያዝ። ነገ ነገ ላይ ዋጋ የምከፍልበትን ነገር አታውራ።
ውጣ ከዚህ።
ቤትን
በጣም ያስፈራራል።
ወሬን አታውራ።
በጣም እኮ ታስፈራ።
ዋጋ ይላል እንዴ? ዋጋ ይጥፋ።
አንተ ታስፈራራ የለ እንዴ? በጣም ዋጋው ነው።
አይ እኔ እኮ እንትን አይቼው ነበረ ስካይላይት የዛሬ ሳምንት ቁጭ ብሎ ስካይላይት ቁጭ ብሎ የሚገርምህ ሰላም ነው ተስፋ አለኝ። እኔ አላውቀውም። ከዛ አወከኝ አለ እና በምን እንደማውቀው like እኔ ጋር መቶ ሲሳደብ ነበር ያኔ ስለ አቤላ ስናወራ እና በምን እንደማውቀው ሲያስታውሰኝ ምን እንደሚለኝ ታውቃለህ? እንደውም በሆኑ ነገሮች ተጣልተን ነበር አይለኝም። ኦሆ ጠላቴ ያልኩት ሰላም ጠላቴ እብድ ነው።
እና እኔ እንትና አንድ ቪዲዮ ሰርቼ ነበር እዛ ጋቢ ጉተማ ጋር ሄዶ የተናገረውን ነገር ይሄ ልጅ ኦርቶዶክሳውያን ጋር ሄዶ ጴንጤ እንትን ብሏል፣ ተበላሽቷል፣ ጴንጤ ሌባ ነው፣ ጴንጤ ምናምን ነው፣ ጴንጤ እንደዚህ ነው ብሎ ስለ ጴንጤ በጣም ብዙ ነገር አወራ። ጴንጤ እንደዚህ ነው ብሎ ፕሮቴስታንት እንደዚህ ነው ብሎ ከዛ በኋላ ደግሞ መጣ እዛ ጋር ሞከረ፣ ኦርቶዶክሳውያን ጋር fail አደረገበት። ከዛ ደግሞ ወደ ገቢ ጋር ሄዶ የእግዚአብሔር ሰው አንተ ተጽዕኖ ፈጣሪ ነህ እና አንተን በማናገር የጌታ እድል ስለሰጠኝ ምናምን አለ። ወዲያውኑ ስሙን ቀየረና ወንድማገኝ አቤል የእግዚአብሔር ነብይ አለ። የእግዚአብሔር ነብይ የሚባል አዲስ ኪዳን ላይ የለም። ነብይ እንኳን ብትሆን የእግዚአብሔር ነብይ የሚባል የእግዚአብሔር ነብይ የተባሉት ብሉይ ኪዳን ላይ ያሉ ነቢያቶች ብቻ ናቸው። የእግዚአብሔር ነቢይ ብሎ እና edit እንደማድረግ ስምን ቀላል እንዳይመስልህ። ነብይነት ኮት አይደለም። እዚህ አውልቀ ወደ ኦርቶዶክስ አውልቀ እንትን ላይ shelf ላይ አስቀምጠከው ቁም ሳጥን ላይ አስቀምጠከው ከዛ ስትመለስ ከኦርቶዶክስ ደግሞ ደብሮ ስትመለስ የምታረገው እንትን አይደለም፣ ኮት አይደለም። በቃ ከዜሮ ትጀምራለህ። የጠፋው ልጅ እኮ ሲመጣ እንደ ምንድን ነው ያለው? እንደ አንዱ ቢያደርገኝ እኮ ነው ያለው። አባቱ አላደረገውም እንጂ በቃ ልጅ ሆነ ቤተክርስቲያን ውስጥ ትቀጥላለህ። ልጅ ሆነ ከልጅነት የበለጠም ነገር የለም። በቃ mic ለመያዝ ግን አትንቀለቀልም፣ አትንቀለቀልም። እኔ ማንም ሰው ኦርቶዶክስ ሆንኩኝ ቢለኝ እኔ አሁን ተስፋን አንድ ቀን ተናግሬ አውቃለሁ። መጥቼ ኦርቶዶክስ ሆንክ ያልክ ቀን ሆንኩን ያልከው መጨረሻ ላይ አንተ እኮ መጨረሻ ላይ ሸመጠጥካቸው አይደል? አይ የሚፈልግ እንዴ አንተ እኮ ለማርያም ዘመርክ፣ ለሚካኤል ተቀኛ፣ ለገብርኤል ተቀኛ።
አይ እኔ በቃ ምን መሰለህ ትምህርት ጀመርኩና አይ ይኸውልህ ትምህርት ጀመርኩ።
ስትፈልግ የሁሉ ትሆናለህ እንዴ አንተ?
አሁን እኮ ብዙ ሰው ያልገባኝ እኮ ነው፣ መልስ እሰጥበታለሁ። ትምህርት ጀመርኩና
የአንተ ይለያል፣ የአንተ ይለያል። ተስፋ የአንተ ይለያል። እኔ አሁን ተስፋን ማልናገረው ለምን መሰላችሁ? ይሄ ሰውዬ ተመልሶ መጥቶ አሁን ወደ ፕሮቴስታንት ሄድኩም አላለም። በእርግጥ አላልኩም ብሎ ሸምጥጧል።
ሸምጥጦ ይሆን ምናምን አይገባኝም። እኔ አልገባኝም።
እንትን እኮ ነው ይኸውልህ፣ እኔ ያልኩት live ላይ ገብቼ አቤላ ላስረዳ፣ ብዙዎቹ እኮ ስላልተረዱት ነው። እኔ ገብቼ ይኸውልህ መሆን ፈልጋለሁ ስል ፈለጋ አቀረበኝ፣ ገባ አቀረበኝና ጓደኛ የሆንን ትምህርት ልጀምር ብዬ ጀመርኩና ምን ተባባልን? የማልስማማበት ትምህርት ካለ አቆማለሁ። ተማርኩ ተማርኩና አንድ ወር ከ12ኛው ቀን ላይ የማልስማማው ትምህርት ላይ ደረሱ። ከዛ እግዚአብሔር ይስጥልኝ ብዬ ተመለስኩ።
አዎ፣ እና ምንድን ነው እኔ ማለት ነው ይኸውልህ፣ እኔ አሁን ከአንተ ጋር ጸብ የሌለ ለምንድን ነው ስትመጣ ነብይ ነኝ ሐዋርያ ነኝ ምናምን ብለህ በቃ አልሰከስክም። ድሮም ስትሄድ ሀሳብ ትሰጣለህ፣ መታል ሰላማዊ ሰው ነህ። እኔ እኮ ወንድም አገኝ ገንዘቤ ለምን ተመለሰ አይደለም ነብይ ነኝ ብሎ ሮንጦን ጶጦ ቆጦ ቁንጮንጦን ጶጦ ሩጦ ሮርቶን ታንቃጣጥን ጥሩን ቲምፒም ፑም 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 አለና የሆነ ሐይቅ ላይ አራት እንትኖች ይታዩኛል አለ፣ ተገለጡልኛል። ጌታን ቪዲዮ ነው። የሆነ ደሴት ላይ አራት እንትን ይታየኛል አለ። ኢትዮጵያን እንደዚህ ጨምድዶ የያዛት፣ ኢትዮጵያን ጨምድዶ የያዛት እንዳንተ አይነት ጭምድድ ያለ ሀሳብ ያላቸው ሰዎች ናቸው እንጂ አንተ የምትለው መንፈስ አይደለም። ጭምድድ ያደረጋት እንዳንተ አይነት የተጨመደደ መንፈስ የሚሰራባቸው እና በአንድ ጊዜ ተመለስኩ ባለ ቀናት ባልሞላው ሰዓት ልሳኑንም አንቦረቦሮ ከዛ በኋላ ኢትዮጵያን የጨመደዳት መንፈስ ምናምን ብሎ ትንቢት መናገር ጀመረ። ይሄ ነው እኔ ከሱ ጋር ያላስማማኝ እንጂ አንድ ሰው እንደፈለገ መመላለስ ይችላል። መቼም በሩ ክፍት ነው። 90 ጊዜ ሄደህ ብትመጣ እኔ ጋር አይደለም። አንተ የወጣ ጴንጤ mood የለም ይለኛል አንዱ። እሺ ናቲ ሳውንድ የእኔን ድምፅ ፈልገ ከሆነ ናቲ ሳውንድ happy birthday፣ እንኳን ተወለድክልን፣ እንኳን እግዚአብሔር ወደዚህ ምድር ቀላቀለ፣ እንኳን ወደዚች ወደ ተባረከች ሁሉም እድል ሲያገኝ ጠሏት ሊጠፋ ወደሚፈልጋት ወደ ምድራችን በሰላም እንኳን እግዚአብሔር ረዳ። ምን ያስቃል? Reality።
ይሁን እሺ፣ ይሁን ይሁን።
ኡፍ።
ምን ይባላል አለ እንትና ራሱ ምንም አይባልም። አይ ቁም ነገር እና ቅድም እኮ እንትን አሉት ነገሩ እኮ ታመሰ ታውቃለህ። በሁለት ጎራ አደረጉትና ይሄ ፎቶ ማምጣቴ እንትን አላቸው ትንሽ disturb
አንተም ተው በእናትህ፣ በእናትህ ተው።
እኔ እንኳን point ኤን
እስቲ ተው በእናትህ። ቲክቶክ ራሱ ሊዘጋብክ ይችላል። እውነት ራቁት ፎቶ ማሳየት እኮ ይዘጋል እኮ። የኔ ያኛው የድሮ account ban የተደረገው ይሄ ነው። አሁን የደመረውን ደረት አይቶ ቲክቶክ ባይዘጋብኝ የሚገርም። አንተ ተው እርግጫ። ለዚህ ነው አንዳንድ ሰዎች በእንትን የሚገቡት በፎቶ በእንትን ተደብቆ የሚገቡት እና የድሮ ጴንጤዎች አፍ
አንተ ሰውዬ ቅርጽ ስለሌላቸው ነው ልትሉ ነው። አሁን ደግሞ
እና እኔ
የድሮ ጴንጤዎች አፉ
ማን ነው ያለ? ማን ነው? ደሜ እኮ ነው። ደሜ ላይ በነገር ላይ ቂም እኔ እዚህ ቲክቶክ ላይ ቂም ከማልይዝባቸው ሰዎች መካከል አንዱ አልይዝም። ምንም ቢለኝ ምንም ቢለኝ ማለት በቃ ደሜ ምንም እንትን የለውም እኮ ታውቀዋለህ።
ቅን ነው። አዎ፣ ቅን ነው።
ቅን ነው ይለኝ ቅን ነው አላልኩም።
ደሜ ቅን ነው። በጣም ቅን አይደል እንዴ ደሜ?
ኩማኔ እኮ account ኡን በዘመድ ባዝማድ የእሱን account እኮ ፈለግኩኝ እኮ የሶፎንያስን account ፈለግኩ አስፈለግኩ ብሩን ልሰጠው ጨመር አድርጌ ቸግሮት ከሆነ ብዬ።
እኔ ድንገርህ ሶፎንያስ ጂሚ የእኔ ብር አለበት ታውቃለህ። የእውነት።
አይ እሱን አናውቅም። እሱን እዛ ጠይቀው። እኔ የራሴን ጉዳይ
ማስረጃ ላምጣ፣ የእኔን ላምጣ ማስረጃ እዚሁ።
እስቲ በእንትና
ማስረጃ ላምጣ። የእኔ ብር አለ። ቆይ saved message ላይ
ብር
የዛሬ ዓመት የላኩለት።
ከአንተ ተበድሮ ነው።
ምን ልታደርግ ነው የላከው? ምን ልታደርግ ነው የላክለት? ምን ልታደርግ?
ምን ልታደርግ
ተይዞ ነው ካፌ።
እስቲ ሙሉ ታሪኩን ብንሰሙ ጥሩ ነው ለመፍረድ እንዲመች።
የእኔ ልንገራችሁ፣ ሶፊ ማለት ነው በጣም ያሳዝነኝ ሰው ነው። የምር personally በጣም family ነን by the way ታውቃለህ ጂሚ፣ የምሬን የእሱ big brother ማለት የኔ አጎት best friend ናቸው። ከልጅነት ጀምሮ ይመጣል የእሱ big brother።
በጣም family ናቸው። አንተ የእሱ big brother የኔ አጎት friend ነው። Family ነን።
የእውነት እኔ የእውነት እኛ ኳስ ምናምን ይጫወቱ ነበር እና በጣም የሚገርም ወንድም ነው ያለው ማለት ነው አቤል።
በጣም አይደል እንዲህ የምትቀራረቡት አንተ?
የእውነት አይደለም ከልጅነት ጀምሮ።
እንደዚህ ሊቀራረብ
ሰማይ አይ ታሪኩ ልንገር አቤሉ።
ሙሉ
ከዛ አይ ታሪኩ ልንገራችሁ የምር አንድ ቀን እኔ my ex girlfriend ነበረችኝ 5 ዓመት አብረን የቆየን ማለት ነው። ከዛ
ቆይ ቆይ፣ ከታሪኩ ከመሄድ በፊት 5 ዓመት ግን ምን እያደረጋችሁ የምትቆዩት?
5 ዓመት በቃ ነበርን በፍቅር።
ተጠናናችሁ ነው?
አይ no፣ 5 ዓመት ስለ ፍቅር ውስጥ እኮ አይደለም፣ ፍቅር ውስጥ ሳይሆን ፍቅር ውስጥ 2 ዓመት ምናምን ነው ቢሆነኝ ማቃት ነው የምልህ totally ሳቃት 5 ዓመት ይሆናል። እና ምን ተፈጠረ? አንዴ ፀጉር ቤት ወሰድኳት ኤጂ ግሬስ። ያኔ ብርክቲ ሽመልስ የምትባል ሱቋን ትመርቃለች። እሱ ደግሞ እዛ መጥቶልሃል፣ ጀለስ እዛ መጥቷል። ከዛ ጨብሲውን በቃ በሚሸፈን ዕቃ አድርጎ ፏ እያለ ነው ድምቅምቅ ብሏል። እሷ ፀጉሯን የተሰራች ፊት ለፊት ነው። መጣና ያወራታል። እኔ ሽንት ቤት ሲሄድ ማለት ነው። ከዛ እንዴ brother ምንድን ነው አልኩት። እኔ አውቀዋለሁ ሚዲያ ላይ። እንዴ ምንድን ነው እለዋለሁ ጀለስን። አይ ምንም ህንድ ህንድ ነው የምትመስለው አለችኝ አለኝ። ህንድኛ እኔ እችላለሁ ምናምን አለኝ። እውነት አልኩት። አዎ፣ እሺ ስትወጡ የት ነው የምትሄዱት ምናምን ሲለኝ አረ የትም አንሄድም ወደ ቤታችን ነን ምናምን ስለው በቃ Indian restaurant አለ ለምን እራት አልጋብዛችሁም አለ። እግዚአብሔርን real ታሪክ ነው። ሄድንልህ ጀለስ ለካ እኔ አልገባኝም። ፕላን አድርጎልሃል ምናምን እኔ አላቅልህም። ሄደን ቁጭ ብለን ምግብ መጣ ምናምን በላን። ብርክቲ ሽመልስም አለች፣ ሁላችንም ተጫወትን፣ ልጆችም አሉ ምናምን። እሱ የሚጀልጠውን ኮክቴል ጀልጦ ጀልጦ ቦግ ቦግ እያለ መጣ። ከዛ ትንሽ ቆየና እንዲህ ብሎ እኮ ነው ትንሽ ቆይቶ toilet መሄድ አትፈልጊም ማለት። እንዴ አባ ምን ሆነ ነው እንዴ? Toilet መሄድ ከፈለገች እኮ ህፃን ልጅ አይደለችም አልኩት። ከዛ እኔ record ስልኬ ማድረግ ጀመርኩ። በዛ የምንከባበረውን ከሱ ጋር። ከዛ በኋላ ወጣልሽና ጀለስ ልክ እሷ ሽንት ቤት ስትገባ ጠብቆ ምን ቢመጥ ቢወጣስ ሽንት ቤት ስትገባ ጠብቆ ከኋላ አይደለህና ልቀፍሽ አላለም።
እያወጣህ ነው።
በጥፊ ወዘወዘችዋ። በጥፊ የሆነች ቀይ መኪና ነበረች፣ ጥቁር መስታወት፣ እሷን ይዞ ሮጦ ወጣ። ይሄ ነው ታሪኩ። እና የእኔ ብዙ ዕዳ አለበት። ለማንኛውም
እና ምንድን ነው ታሪኩ? አንተን የከፈልከውን የበላችሁትን የጠጣችሁት?
አይደለም ጀለስ፣ እኔ ህግ ባለበት ሀገር የገዛ girlfriend ኤን ሊያጠቃ ቢሞክረው ነበር ታሪኩ። ከዛ በኋላ ሂሳብ ሳይከፍል ሮጠ። እኔ የከፈልኩት እነሱ የበሉበት።
በጣም sad story ነው በእውነት። ይሄ እኮ እንዲህ የሳቅ የምንሰማው ነበር።
ልቀፍሽ አላት።
በጣም ልብ
ለአገልግልሽ ነው እንጂ አላት።
ሴት አላቅም ብለህ ነበር።
ዘንድሮ መጨረሻ የዘንድሮ
ሴት አላቅም ብለህ ነበር። ኧረ ብዬ አላቅም እ?
እሱ ትናንት የሚያውቃቸው ዛሬ እንትን ነው፣ በቃ እንደ አዲስ ነው የሚጀምረው ህይወት።
አይ እኔ አላቅም፣ ሴት አላቅም። እነሱ የሚሉት በሌላ ነው። ፈለገ ጠይቆኝ ነው የሆነ ጊዜ ከሴት ጋር ግንኙነት ፈጽመህ ታውቃለህ? ምናምን። እኔ አላቅም አልኩት። እኔ ሴት አላቅም ያልኩት በዛ ነው እንጂ ሴትማ አውቃለሁ። እናቴም ሴት ናት፣ እህቴም። ግን አቤሉ በእኔ መመለስ ደስተኛ አይደለም እንደ ክርስቲያን?
እንዴ ምን መመለስ? አልሄድኩም እኮ አልክ። መች ተመለስክ?
ማለት
አልሄድኩም ካልክ አልተመለስክም እኮ ወዳጅ። አልሄድኩም አልክ።
እሱማ አልሄድኩም፣ ግን ማለቴ ያው ትንሽ
ሳይሄዱ መመለስ አለ እንዴ?
ለሄድን በመሞከር ያለ አይደል? ብዙ ሰዎች አሁን ብዙ ፕሮቴስታንቶች church ምናምን አገልጋዮች ምናምን text አድርገው ነበር፣ ተስፋ እያጣን ነው በጨለማ ውስጥ እየተዋጥክ ምናምን ሲሉ ነበር። እና እንደዚ አይነት ስሜት አልተሰማችሁም እናንተ ጋር? እኔ እንትን ስል መዝሙር ስሰራ በሌላ መዝሙር
ይቅርታ አድርግልኝ። No comment፣ በዛት comment።
እሺ፣ ምንም ካልተሰማችሁ እሺ።
እኔ እውነቱን ለመናገር ማለት ነው፣ እውነቱን ለመናገር ሰው የፈለገውን ሀሳብ እውነቴን ነው። የፈለገውን ሰው የፈለገውን ሀሳብ ማራመድ መከተል ይችላል፣ ነፃነት አለው ብዬ አምናለሁ። እና ተስፋ የምር እዛ ገብተህም ስትጠይቅ ምናምን ገብቶክ እንደው ከፕሮቴስታንትነት ኦርቶዶክሳዊ መንገዱ ተመችቶ ምናምን መስሎኝ ነበረ። ከተመቸ ያው ሰው ከተመቸው ምን ታደርገዋለህ? ምንም እኮ አታደርገው። እኔ አሁን ወደ ኦርቶዶክስ ስትሄድ ስትሄድ ጨለማ ውስጥ ገባ ምናምን ብዬ አላስብም። ለዛ ነው ወደዚህ ስትመጣ አንዳንድ ሰዎች ኢየሱስ ፕሮቴስታንት ቤት ብቻ መብራት አብርቶ ለኩሶ ቁጭ ያለ የሚመስላቸው ሰዎች አሉ። እግዚአብሔር የቡድንም አምላክ አይደለም። እንደዛ የሚባል ነገር የለም። አሁን ፕሮቴስታንት ብቻ የሚድን፣ ሌላ ሁሉ የሚጠፋ፣ ሌላው ክርስቲያን ሁሉ እግዚአብሔርን የማያውቅ የሚመስለው በጣም ጠባብ የሆነ አማኝ አለ። እዛ ቤት በራልኝ ይላል እኮ። እዚህ አይደለማ ይበራል። እዛ ቤት ከበራልህ እዛ እኮ ነው ይበራል። እዛ ክርስቶስ አበርቶልሃል ማለት ነው። So ዝም ብላችሁ እየመጣችሁ ወደዛ ወደዚህ እንደ pendulum ደግሞ የምትወዛወዙም ሰዎች አላችሁ እና ትክክል አይደለም እንደ pendulum መወዛወዝ። እና እኔ አሁን ተስፍሽ መጀመሪያም አካባቢ አሁን አንተ እኮ ይኸውልህ ሁለት ሀሳብ እኮ ይጋጫል። መጀመሪያ እኔ መሆን እፈልጋለሁ አልኩ እንጂ አልሄድኩም አልክ።
No፣ ልነግርህ እኮ ነው። እኔ መሆን እፈልጋለሁ አልኩ። ከዛ በኋላ መዝሙር ሰራው። ከዛ በኋላ ምንድን ነው ያደረጉት መሰለ? ስንሄድ አንድ ቦታ ስንሄድ ሁሉም ከኔ ጋር ቪዲዮ ይሰራሉ። ዝም ብለው ገብተው አላቅም ለምን እንደሆነ። Maybe በጣም የተናገርኩት ነገር ስለ ኦርቶዶክስ በጣም supportive ሆኜ ስለተናገርኩኝ ሰው ወደደኝ። ገባህ አባባሌ? እምነታቸውን ስታከብር ያው ሰው ያከብርሃል፣ ስትንቅ ልክ እንደሚንቁክ ማለት ነው። ከዛ በዛ መሀል እኔ እንድታውቁ የምፈልገው አንዴ ነው ሄጄ የመጣሁት። አሁን ደምረው ኦርቶዶክስ ነበር፣ ጴንጤ ሆነ፣ መልሶ ነው ኦርቶዶክስ የሆነው። ሶስቴ ነው ሄደው፣ እኔ አንዴ ነው የሄድኩት። ግን እኔ በዚህ ልክ ለምን ሰው እስካሁን ድረስ እየደነገጠ እንደሆነ አላውቅም።
አሁን አንተ በፕሮቴስታንት ቤተሰብ ነው ተወልደህ ያደግከው?
አዎ በትክክል።
ያው እኮ ሶስት እኮ ነው። አንተ እኮ መጀመሪያ ፕሮቴስታንት ያው ነው የአንተን ይደምሮ በቁጥር ይበላለጣል ብለህ እንደ የምታወራው።
እንዴት? እንዴ ላሳየህ እኮ ነው፣ ላነግርህ እኮ ነው፣ ልነግርህ እኮ ነው።
ፕሮቴስታንት እሺ እሺ።
አቤል ፕሮቴስታንት ነበርኩኝ።
አይ ቆይ የደምረው ንገረኝ መጀመሪያ።
ኦርቶዶክስ ነበር ደምረው፣ ፕሮቴስታንት መጣ፣ መልሶ ኦርቶዶክስ ሆነ።
ሲወለድ ከዛስ?
ሶስት ላስረዳ ነው።
አንተስ እኮ ሶስት አንተስ?
ፕሮቴስታንት ነበርኩ፣ ኦርቶዶክስ መሆን ፈለግኩ፣ ሀሳቤን ቀየርኩ፣ መልሼ ፕሮቴስታንት ሆንኩ።
እሺ። እኮ ሶስት ዙር ማለት ነው።
አልሄድኩም። ሶስት ዙር እኮ የሚባል ይኸውልህ፣ መሆን ፈለግኩ
ካልሄድኩ መጣሁ አትበለን። ያልሄደ ሰው መጣ አይባልም።
መሆን ፈለግኩ እኮ ነው ማለት አዎ፣ አልሄድኩም የምልህ እኮ
መሆን መፈለግና መሆን የተለያየ ነው። መሆን መፈለግና መሆን የተለያየ ነው። ስለዚህ ያልሄደ ሰው መጣ ማለት አይችልም። አንተ አልሄድኩም በል።
አይ በአማኞች ወንጌል አማኞች እንኳን ደህና መጣ ሲሉኝ እኮ ነው ግራ እየገባኝ።
ያው በር ላይ ሆነ ገባ ስትል እኮ ያው እንኳን ደህና መጣ ኖር በእግዜር ይባላል። ኖር በእግዜር በባህላችን እና ምንም እንትን የለ። ያው ድራማ አይደለም፣ የህይወት ጉዳይ አይደል የያዝነው። የደጋፊን የተቃዋሚን ብዛት አይደለም፣ የህይወት ብዛት ነው የያዝነው። እና እኔ አሁን በጣም በቃ እነደምረው ምናምን ተመስገን ኦርቶዶክስ ሆኑን ባሉ ማግስት ከዚህ በፊት የሚጋልቧቸው ሰዎች ነበሩ እዚህ ፕሮቴስታንት ቤት ታውቃለህ አንተ። አንዳንዶቹ ሁሉ የወር የቤት ኪራይ የሚከፍሉላቸው ምናምን ሰዎች ነበሩ። ይሄ official የሚታወቅ ነው፣ በፕሮቴስታንት እያሉ ማለት ነው። እንዲሳደቡላቸው እንዲናገሩላቸው ከእነሱ ጋር የተጋጨውን ሰው እኔና አማንን መስደብ ነበረ ስራቸው። እና እነዚህ ልጆች ወደ ኦርቶዶክስ ቤት ሄድን፣ ተጠጋን፣ ትምህርቱ ማረከን። አዎ 8% ነው የቀረው፣ የምሬ ነው። እና ወደ ኦርቶዶክስ ቤት ሄድን ካሉ በኋላ የመጀመሪያው ለውጣቸው ድምፃቸው ቀነሰ። የነደሜ በጣም ነበር የሚጮሁት። እና እግዚአብሔር ይመስገን እንትን የ voice ራሱ መቀነስ እኮ ለውጥ ነው። ጌታ ነው የምልህ፣ በስነ ስርዓት ማውራት መቻል ለውጥ ነው። እውነት appreciate ማድረግ አለብን ይሄንን እኮ።
ልክ ነው።
ጌታን ለምን appreciate ማናደርገው? ደሜ Bible ይዞ ሀሳብ መስጠት ምናምን በትክክል ማውራት ምናምን ጀመረ። ኑ እንወያይ ሁሉ ማለት ጀመረ። ይሄ ለውጥ ነው፣ በጣም ለውጥ ነው። እና እንትን ሁሉም ነገር ጨለማ የማድረግ ነገር አለ። ለጥቅም ነው የሄደው ምናምን ለፈለገው ጉዳይ ሊሄድ ይችላል። የተቀበሉት አካሎች ለጥቅም ነው ሳይሉ እዚህ ፕሮቴስታንት ቤት ያላችሁ ሰዎች ምን አገባችሁ የምትሉ፣ እኔንማ በቃ በሩን እኮ ይዤ ግግም ብዬ እኮ ነው።
እንጂ ለማስወጣት እኮ የማይፈልግ ሰው አረ ሂድልን እኮ ጀመሩ እኮ። ዮኒ ማኛም መቼ እንዳስገቧት ሳይታወቅ ከፕሮቴስታንት ቤት ውጣልን ሁሉ አለ። መቼ እንደመጣ ሁሉ ሳላቅ ማለት ነው። እና ምንድነው ልል የፈለግኩትኝ የህይወት ጉዳይ ነው። እኔ አይደለም የነ ዮኒ ማኛ እነ መጋቢ ፓስተር ጻድቁ እንኳን ከፕሮቴስታንት ቤተክርስቲያን እኔን የማስወጣት መብት የላቸውም። ያስገባኝ እምነት ውስጥ በክርስቶስ ማመኔ ነው እንጂ ማንም ሰው አይደለም። እቁብ ጥላ አላስገባኝም፣ እድር መስርት አላስገባኝም፣ አባብላ አላስገባኝም። ፍቅሩ ነክቶኝ ጌታ አግኝቶኝ እጄን ይዞ ከሞትኩበት ከሞት መንደር ወደ ህይወት ቀይሮት ነው ህይወቴን እንጂ ያመጣኝ ወንጌላዊ አማኝነት ውስጥ እንጂ የሆነ ፓስተር የሆነ ግለሰብ አይደለም ያመጣኝና በፍጹም በፍጹም ማንም ሰው ተባብሮ ስለጠላኝም ስለወደደኝም አልኖርለትምም አልወጣለትም። ይሄ መታወቅ አለበት። ይሄ መታወቅ አለበት። እኔ ግን አሁን በዘላቂነት እየሰራ ያለሁት ነገር ወንጌላዊ አማኞች ትረዱኛላችሁ ብዬ ተስፋ አላድርግም። ወደፊት ግን የ10 ዓመት በኋላ ከ20 ዓመት በኋላ በጣም የሃይማኖት ጦርነት ውስጥ እንዳንገባ ሰጋለሁ፣ እንዳንቃቃር ሰጋለሁ፣ እንዳንደባበር፣ ወንድም ወንድሙ ላይ እንዳይነሳ፣ ጠላቶች እንዳንሆን እፈራለሁ። ክፍታፍ በሆንን የሚዲያ ወንጌል አገልጋይ ነን ባዮች ማለት ነው። ክፍታፍ በሆንን የሰው ቤተ እምነት በማዋረድ ላይ ክብራችንን በመሰረትን የሰው እምነት በማቃለል ላይ ስማችንን የገነባን መሬት ላይ ያሉ ሰዎች ተከባብረው እንዳይኖሩ ሰላም የምንነሳ በተለይ ውጭ ሀገር ያሉ እኔ point አድርጌ የምናገርባቸው አሜሪካ፣ ኒውዚላንድ፣ ከዛ ኖርዌይ ምናምን የአውሮፓ ሀገር ተደብቀው ልጆቻቸውን ሚስቶቻቸውን እዛ አስቀምጠው ገባ ምንም ነገር ቢነሳ አውሮፓ ሀገር በምቾት እየተቀመጡ ኢትዮጵያ ውስጥ ያለን ጉርብትና በወንጌል ስም የሚያደፈርሱ አመፀኞች አሉ። አመፀኞች ትምህርት አታስተምሩ አላልንም። ትምህርት በትምህርት አትቃወሙ አላልንም። እላፊ ቃል አትጠቀሙ። ሰዎችን የሚያበሳጩ ቃላቶችን አትጠቀሙ። አመፅን አታነሳሱ። በህዝብና በህዝብ መካከል መቃቃረን አትፍጠሩ አትፍጠሩ። እኔ የምኖረው ከኦርቶዶክሳውያን ጋር ነው። ሃይማኖታቸውን አክብሬላቸው ሃይማኖታቸውን አክብሬላቸው ሃይማኖታቸውን አክብሬላቸው ልኖር ያስፈልገኛል። የእኔንም ሃይማኖት የሚያከብሩት እኔ የእነሱን ሃይማኖት ሳከብር፣ ለእኔ ሃይማኖት ጥሩ ቦታ የሚኖራቸው እኔ ለእነሱ ሃይማኖት ጥሩ ቦታ ሲኖረኝ ነው። ስለዚህ ነገና ከነገ ወዲያ ያሳስበኛል የወንጌላውያን አማኞች አካሄድ። እንደው እንድንጠላ ነው እነዚህ ሰዎች የሰሩት። እውነት ልንገራቸው፣ እንድንጠላ ሰው ጆሮ እንዳይሰጥ ለወንጌል ጥላቻ እንዲኖር ነው ያደረጉት። የድሮ አባቶቻችን ወንጌል በሚገርም ቋንቋ አስተምረው አይደለም ብዙ ሰው የለወጡት፣ ኖረው ነው ብዙ ሰው የለወጡት። በቃ ኑሩ፣ ኮንዶሚኒየም ውስጥ በጽድቅ ኑሩ፣ መስሪያ ቤት ውስጥ እግዚአብሔርን በመፍራት ኑሩ፣ እድር ውስጥ ምሳሌ ሁኑ፣ የጽድቅ ምሳሌ ሁኑ፣ የእውነት ምሳሌ ሁኑ። ታክሲ ስትቀበሉ ሐሜተኞች አትሆኑ። መስሪያ ቤት ውስጥ ሙስና አትቀበሉ፣ በጽድቅ ተመላለሱ። እኔ ወንጌላዊ አማኞች በዝምታ ወንጌል ብዙ መስራት እንችላለን። የምር እግዚአብሔር ልጅ ኢየሱስ ነክቶን ከሆነ ለውጦን ከሆነ ያዕቆብ ከያቦቅ ወንዝ በኋላ እግዚአብሔር መልአክ መጥቶ ሹሉዳውን ስለነካ እግዚአብሔር ሹሉዳውን ስለነካ እያነከሰ አረማመዱ ተቀይሮ ነው ወደ ኤሳው ወደ ትውልድ ሀገሩ የደረሰው። እግዚአብሔር የነካው ሰው አረማመዱ ይቀየራል። እግዚአብሔር የነካው ሰው አነጋገሩ ይቀየራል። እግዚአብሔር የነካው ሰው ህይወቱ ይቀየራል። ህይወታችሁ ሳይቀየር እንዴ ዋና trigger፣ ዋና ጠላት፣ ዋና የምናሳድደው ቤተ እምነት እኮ እንደ ወንጌላዊ አማኝ ኦርቶዶክስ መሆን የለበትም። እችን ቆርጦ እኮ ለፖለቲካ ተጠቅመውታል። እንዴ ከኦርቶዶክስነት በላይ እስልምና እኮ የክርስትና እኮ ተቃራኒ እምነት ነው። እሱን challenge የሚያደርጉትን ልጆች ለምን support አታደርጉም? እስቲ እውነት እንነጋገር። ለምን challenge እነ ዳንኤል እውነት ለሁሉን ለምን አትረዷቸውም? እነ መሐመድ አበባውን ለምን አታግዟቸውም? በወንጌላዊ አማኝ በኩል ያሉትን ባለፈው ድምፅ የሆናችሁለት እፎይ እኮ የእስልምናን ትምህርት ሲቃወም የእስልምና ትምህርት በእግዚአብሔር ቃል ሲሟገትበት የነበረው እፎይ እኮ የኦርቶዶክስ ቤተክርስቲያን ልጅ እኮ ነው። አየህ የመጀመሪያ እንዲህ እንዴ እንደ ወንጌላዊ አማኝ እኮ እንደ ጠላት እኮ ኦርቶዶክስን ማየት እኮ በጣም ሞኝነትና እኮ ክብረ ቢስነት ነው። እግዚአብሔር ምስክሬ ነው የምላችሁ። እንዴ ይሄንን ነገር ከውስጣችን ልናስወጣ ይገባል። የምሬ ነው። እንዴ የሞርሞን እምነት አለ እዚህ ያለ አገሪቱ ውስጥ እየተስፋፋ ያለ ቀስ በቀስ የ Only Jesus እምነት አለ። አሁን እኮ የ Only Jesus እምነት ተከታዮች እኮ አትለዩአቸውም ሁሉ ኢየሱስ አብ ነው የሚል ታፔላ ካለጠፉ ገባ። በጣም ተግተን ልንሰራ atheism እኮ ኢትዮጵያ ውስጥ እኮ እየተስፋፋ ነው። ሰዎች እግዜር የለሽ እየሆኑ እኮ ነው። አሁን አዳዲስ ልጆች አይታችኋል። ሰሞኑ መነጋገር የነበረች ልጅ አለች። የኔ አምላክ ራሴ ነኝ፣ እኔ ነኝ፣ የኔ ፈጣሪ እኔ ነኝ የሚል እኮ ትምህርት አለ፣ ፍልስፍና እኮ አለ። እሱ ጨንቆን ትምህርት አዘጋጅተን እሱን መቼ ነው defend የምናደርገው? ሁሌ ኦርቶዶክስ፣ ሁሌ ኦርቶዶክስ፣ ሁሌ ኦርቶዶክስ፣ ሁሌ ኦርቶዶክስ፣ ሁሌ ኦርቶዶክስ። እንዴ ኦርቶዶክስ አብሮክ ይኖራል፣ አብሮ ይኖራል። ለምሳሌ እኛ ቤት father ኦርቶዶክስ ነው። እስቲ እኛ ቤት father ያልተለወጠው የተሰበሰብነው ጴንጤዎች ኢየሱስ ኢየሱስ የሚሸት ህይወት ስለሌለ ነው። በቃ ይህ ነው አጭር ቃል። እናንተ ቤት ውስጥ ሰዎች ያልተለወጡት እናንተን አይተው እናንተን ከመሆን ቢቀርብን ይሻላል ብለው ነው እምነቱ። አለቀ። ኑሮ የሰይጣን ነው። መልአክ መልአክ ትጮታለህ በአፍክ ማንም አይሰማ። አለቀ። በቃ ማንም አይሰማህም። ጴንጤ የምርህን ኑር። ወንጌላዊ አማኝ የምርህን ህይወት ኑር። የተለወጠ ማንነትን በሰዎች ፊት ግለጥ። ለድራማ ለትወና አይደለም። የምር ተለወጥ። የተነካ ሰው እንደሚለወጠው ተለወጥ፣ ተቀየር። አለቀ። አቤል ብዙ አታሽቃብጥ፣ እነሱ ቅቤ እየቀቡ ነው ይላል። ማንም ቅቤ፣ እኔ እኮ ከማንም ኦርቶዶክስ ጋር እኮ ግንኙነት የለኝም ወዳጆች፣ ስልክ እንኳን የለኝም። አንድ ኪራ የሚባል ልጅ አለ፣ የሰፈር ልጅ ስለሆነ ስልኩን ባለፈው የሰጠኝ እንጂ ጭራሽ የአንድም ኦርቶዶክስ ልጅ ስልክ እንኳን የለኝም። እንደው በውስጥ እያወራ አንዳንዱማ ደፍሮ እኮ እየተከፈለው ነው። ሙስሊምም ይከፍለዋል፣ ኦርቶዶክስም ይከፍለዋል አለ ባለፈው አንዱ። አባቴ ከሁለት ድርጅት ከሁለት ተቋማት ተከፋይ መሆን እኮ ቀላል ነገር አይደለም። ለምንድን ነው ፕሮቴስታንት ማትከፍሉኝ? ከፈል ከፈል አድርጉ እንጂ። እና እኔ እውነቴ ነው የምላችሁ ብዙ ፍቅር አሳያለሁ ለኦርቶዶክሳውያን። ማሽቃበጥ ሊመስላችሁ ይችላል። ምክንያቱም ወንጌል ጥላቻ እንደሆነ ነው አሁን በብዛት የምታውቁት። ኦርቶዶክስን ማዋረድ፣ ኦርቶዶክስን ጣዖት ነው የምታመልከው ምናምን ማለት ነው ለእናንተ ወንጌል። እኔ ደግሞ እሱ አይደለም ለእኔ ወንጌል። ለእኔ ወንጌል ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ ስለ ኃጢአታችን ስለመሞቱ በሶስተኛ ቀን ከሞት ስለመነሳቱ ነው። ይህንን የሚክድ ኦርቶዶክሳዊ ሰው ደግሞ አለ ብዬ አላምንም አላምንም። ስለዚህ ከምንፋጅ ከምንነቋቆር አሁን ጥቅስ እየተማዘዘንም ከምንፋጭ ከኦርቶዶክሳውያን ጋር የምር ለኦርቶዶክሳውያን ጋር ከኦርቶዶክሳውያን ጋር ባለን መስተጋብር በህይወት ብንሰብክ ነው የሚሻለው። የሚያዋጣን አገልግሎት እሱ ነው። አዎ አቤል ያንተ አነጋገር እውነት ነው፣ ግን እምነት ምንድን ነው ይለኛል። አበስኩ ገበርኩ አለ እና ይሄ ነው ሀሳቤ። 6% ቀረኝ ስልኬ፣ ይበቃኛል፣
ኧረ እኔ በቃ ልውጣ፣
ይበቃኛል። ኧረ ውጣ በእናትህ ታምሜያለሁ።
ልውጣ። አንዴ አይ በቃ እንደዚህ ነው ያለው reality፣ እንደዚህ ነው።
በዚህ
እኔም በፊት ላይ እኔም ኦርቶዶክስ ላይ በጣም ሰግጬ ቪዲዮ ከሚሰሩ continuously ቪዲዮ ከሚሰሩ ሰዎች መሀል አንዱ ነበርኩ። ግን በቤታችን ውስጥ ያሉ ግሳንግሶች እጅግ በጣም ጸያፍ ስለሆኑ እጅግ በጣም በቃ ከመጸየፌም የተነሳ ሸተቱኝ። በቃ እውነቱን ስነግራችሁ በጣም ይቀፋሉ ነውረኞች ስለበዙ። በእነሱ ስም ደግሞ ልክ አቤል እንዳለው በጌታ ያልሆኑ ኢየሱስ ክርስቶስን አዳኛቸው አድርጎ ያልተቀበሉ የቤታችን ግሳንግስ አስጠልቷቸው ወዴት ነው የምንመጣው የሚሉኝ ምስኪን ቤተሰቦች አሉኝ በጌታ ያልሆኑና እነሱ ያሳዝኑኛል። እነሱ እንዲመጡ ግን መጀመሪያ ቤታችን ውስጥ ያለውን ኮተት ማጽዳት አለብን። ስለዚህ አልፎ አልፎ አንዳንድ የሆነ ውስጤ የሆነ ቪዲዮ አይቼ ውስጤ የሞላኝ ነገር ላይ እናገራለሁ። Unless otherwise ግን continuously መስራት የምፈልገው የወንጌላውያን አማኞች ጉያ ስር ተሸሽጎ ቢዝነሳቸውና የግል ህይወታቸውን እያደራጁ ያሉ ከርሳሞችን ነው መናገር የምፈልገው። እነሱን ነው ማጋለጥ የምፈልገው። ሰው እንደዚህ ከርሳሞች ናቸው ብለን ስንል ደግሞ ከርሳም መቼስ ያው ለሌላ ሰው የማያስብ ስግብግብ፣ ጁንታ በሏቸው ከፈለጋችሁ እና ከባድ ነው።
አዎ አሁን እኮ የፕሮቴስታንት እኮ የሚዲያ ሰራዊት እኮ ችግሩ ምን መሰለ ጂሚዬ፣ የሚዲያ ላይ ያለው የወንጌላዊ አማኝ ነኝ የሚለው ማህበረሰብ ችግሩ ስለ ኦርቶዶክስ ገድል ሲወራ ምናምን ተገለጠ መጥቆራ ሲባል ሰውየው እዛ እንትን ውስጥ አህያ ቀብረዋል ምናምን ሲባል ደስ ይለዋል።
በቃ አይሆንም።
ይሄ ጉዳይ ሲወራ ሚስጥር ሚስጥር ሲወራ እንደዚህ አይነት ነገሮች በጣም ቁጭ ብሎ tap tap እያደረገ የሚሰማው ቁጭ ብሎ እዩ ጩፋም እንደዛ ያደርጋል ሲባል ይደብረዋል። እኔ እኮ ቢያንስ fair ሁኑ እንጂ እንዴ ኦርቶዶክስ ጋር ከምትሰሙት ጉድ፣ ከምትሰሙት ችግር፣ ከምትሰሙት ነገር ያልተናነሰ እንደውም የሚበልጥ እዚህ ጋር እዚህ ቤት አለ። እሱ ሲነገር ለምን ይደብራቸዋል? እዛ ስለ ማነው ቀሲስ ዘበነ ሲወራ ደስ ብሎ አጣጥመክ ቪዲዮ ቀሲስ ላይ እየቀለድክ የምትሰራ ሰውዬ አንድ ፕሮቴስታንት ውስጥ ያለ ጴንጤ ውስጥ ያለ አንድ መተተኛ ሱፍ ለባሽ ቪዲዮ ሲሰራበት የእግዚአብሔር ሰው ተነካ፣ መንፈስ ቅዱስ ላይ ቀለድክ ምናምን የምትሉት ለምንድን ነው? አየህ፣ ይሄ ነው በቃ ከኔ ጋር ማያስማማችሁ። አቤል ከቀለሜ ጋር ብቻ ሳይሆን ከዮናታንም ጋር ሳሽቋለጥ ነበር። እንዴ ያላሽቋለጥኩለት አለ እንዴ? ማሽቋለጥ እኮ እንደማዋጣ እኮ ልክ እንደ ላብራቶሪ አይጥ በራሴ ሞክሬ እኮ ነው የተውኩት። እንዴ ታሸማቀቀኝ ነው እንዴ? ትናንትና ያልተሳሳትኩት እኮ ነገር አይደለም። እኔ ሐሰተኛ አስተማሪዎችና ነቢያትን አትከተሉ ስትል ተከትዬ ሄጄ ያገኘሁት ምንም ስለሌለ እውነት ሐሰት እንደሆኑ ስለደረስኩባቸው እኮ ነው አትከተል የምልህ። እንዴ እኔ እኮ ያልሆንኩት የለም። ሐሰተኛ አስተማሪ እድሜህን ዘመንህን ይጨርሳል። ከእግዚአብሔር ቃል ጋር እንዳትጣበቅ ኢየሱስን ሳይሆን እሱን እንድታይ ኢየሱስን ሳይሆን እሱን እንድትመስል ያስተምርካል እያልኩ የነገርኩ እኮ ዮናታንን ተከትዬ ተከትዬ መከተል ልክ እንዳልሆነ አሁን አንተ ስትከተል ታሳዝነኛል። የኔን ያክል እራሱ አትከተልም። እኔ እኮ በአፍጢሜ እስክደፋ ነው የተከተልኩት። ስለዚህ ልክ አይደለም ስል ተሞክሬ ከዚህ በፊት እኮ ነግሬያቸዋለሁ። 2% 2% ቀረ ስልክ ከዚህ በፊት ቆይ አንዴ እንትን power bank ልስልክ። ከዚህ በፊት እኮ ነግሬያቸዋለሁ። እኔ ከዚህ በፊት ምን ብያቸዋለሁ? በ90ዎቹ ላይ የኤችአይቪ ኤድስ በጣም የተስፋፋበት ጊዜ ነበር። HIV ኤድስ እና በቃ መንግስት ሞከረ። በቃ የመህጎች አለ መወሰን፣ መጠቀም፣ ከዛ ደግሞ መጠበቅ ምናምን የሚል እንዳ ህዝቡ በቃ ሊገባው አልቻለም።
መጠበቅ።
እየሄደ በቃ ወጣቱ ሁሉ የ90ዎቹ ወጣት HIV ኤድስ በኤችአይቪ ኤድስ ሆነ። አባቴ በቃ HIV ኤድስ በኤችአይቪ ኤድስ ሆነ እና አለ የሆኑ ደፋር ሰዎች መጡ። ምን የሚሉ እኔ HIV ኤድስ ይዞኛል ብለው በየትምህርት ቤት የሚያስተምሩ ወንዶች፣ ሴቶች መጡ። እኔ HIV ኤድስ ተጠቂ ነኝ እና ምንድን ነው መርሃቸው የነበረው? ትውልድ ይዳን በእኛ ይብቃ የሚል መርህ ይዘው መጡ። አየህ አሁን አፍህን ከፍተህ መስማት ያለብህ ከተጠቂው ነው። ሰውየው እኔ ይዞኛል HIV ኤድስ መድኃኒት የእድሜ ማራዘሚያ መድኃኒት እየዋጥኩ ነው እና የእድሜ ማራዘሚያ መዋጥ አለበት፣ አንተ ደግሞ እንትን ከሆንክ መዳን አለብህ ምናምን ብሎ ሲያስተምርክ ሰውየው HIV ኤድስ ይዞታልና ከዛ ሰውዬ መማር አለብህ። እኔም እያልኩ ያለሁትኝ ወደኛ ወደዚህ ቤት ስትመጣ ትውልድ ይዳን ስለ እኔ ተጠቅቼ ነው በነቢያት እኔ ሐሰተኛ አስተማሪ ተከትዬ ተበዳይ ነኝ። ትውልድ ይዳን ስለ እኔ ቀምሼዋለሁ፣ ዱላውን ቀምሼዋለሁ፣ ይብቃ እያልኩ አፍን ከፍተህ ልትሰማኝ ነው የሚገባው። ምክንያቱም ያልቀመስኩትን ያልሆንኩትን አይደለም የምነግርህ። ዘመንክ ይበዘበዛል፣ እድሜክ ላይ ይጫወታሉ፣ የራሳቸውን ጥቅም ያስቀምጣሉ። እና ይሄንን እየነገርን ያለ ነው ተጎጂዎቹ ነን። በቃ ተጎጂዎቹ ነን። እና አንተ ትናንትና ለዮናታን እንትን ስትል ነበር። አዎ ለዛ እኮ ነው የምነግርህ። አንተ ትናንትና ከቀለሜ ጋር ስትሳደብ አልነበር? አዎ ለዛ እኮ ነው የምነግርህ። ምንም ትርፍ የለውም። እኔም ተሳድቤ አውቃለሁ። ኦርቶዶክስን ልክ ልኳን ልክ ልኳን ነግሬያት አውቃለሁ። ምንም ለውጥ የለም። ከሚድነው ማይድነው ይበልጣል። የሚሰናከለው ይበልጣል። የምታባረው ይበልጣል። እንትን ወንጌልክን ለመስማት ጆሮን የሚደፍንብህ ይበልጣል። ከዚህ በተሻለ በህይወት ብንሰብክ በህይወት ዝም ብንል እንደውም የሎሬት ጸጋዬ ገብረመድህንን መዝሙር እንትን ግጥም ጋብዣቸዋለሁ። ዝም እንበልም ይላል። ከጫጫታው እንነጠል፣ ከምናምኑ እንገንጠል።
እዛ አብረን ዝም ብለን ዝም እንበል የሚል አንድ የሆነ ግጥም አላቸው። ደስ የሚል ግጥም፣ እስቲ እሱን ስሙት። በቃ ዝም በሉ። አንዳንዶቻችሁ ዝም ዝም አልልም የሚል መዝሙር ከዚህ ቪዲዮ በኋላ ልከፍ ልጋብዘኝ ትችላለህ። ቀርታ አንድ ልጅ አለ የአብ ነው ምናምን የሚባል አጉል ቦታ የቆረጠ ቪዲዮዬን እኔን ለማስደብደብ የሚጠራ አንድ account አለ፣ የፕሮቴስታንት account። ለዮናታን ዝም ብለህ በህይወት መስክራ ይለኛል። እኔ ዮናታን እኮ እንዲድን እኮ አይደለም እየነገርኩ ያሉት። እኔ እኮ ሐሰተኛ ነቢያትና አስተማሪዎች ይድናሉ ብዬ አላምንም ወዳጆች። ተኩላ ኖሮ ኖሮ እኮ experience ኡን ቀይሮ በግ አይሆንም። ተኩላ ሲኖር ሲኖር ያረጀ ተኩላ ነው የሚሆነው። ያረጀ ተኩላ ነው የሚሆነው። ወጣት ተኩላ ከዛ ያረጀ ተኩላ ነው የሚሆነው። አለቀ። ተኩላ ተሻሽሎ አይለወጥም። እኔ ከአንዳንድ ሰዎች ጋር አልስማማም። በጊዜ ሂደት ሐሰተኞች ይለወጣሉ ብላችሁ የምታምኑ ስልት ይቀይራሉ እንጂ አይለወጡም። መቀየር ካለብህ የእግዚአብሔር ልጅ ከሆንክ፣ በግ ከሆንክ የክርስቶስ አንተ ነህ መለወጥ መቀየር ያለብህ። አለቀ። አረ አንዱ ወንድም የ666 አባል ነው እያለ ነው አቤል ይለኛል። ለምን እንትን የ777 አባል ነው አለ። እኔ ምን አገባኝ? እኔ አንድ ቀን እንኳን ቀበሌ ሄጄ የሆነ ፓርቲ አባል ሆኜ ማላቅ ሰውዬ ጭራሽ እኔ ለአባልነት መመች ሰው አይደለሁም። አባል ካለ ህገ ደንብ አለ፣ ስብሰባ አለ ምናምን። እኔ እንደዚህ አይነት ነገር አይመቸኝም። እውነቱን ለመናገር በሆነ በሰውኛ በሆነ ጉዳይ መያዝ አልወድም እና ጭራሽ አባል
ጥያቄ ግን አለኝ ለአንተ። እንደውም የሆነ ጊዜ ጂሚ ስትጠይቀው ነበር አይደል? Interview ትዝ ይላል። አቤላን interview እያደረገው እየሰማችሁ ነበር ሙሉውን በዛኛው account። አሁን ከተናገርከው ላይ ተኩላ ኖሮ ኖሮ ምንድነው ወጣት ተኩላ ያረጀ ተኩላ ነው የሚሆነው።
በግ አይሆንም።
እ?
አዎ፣ በግ አይሆንም። ያረጀ ተኩላ።
በግ አይሆንም፣ ያረጀ ተኩላ ነው አልክ እና አሁን በዚህ ነገር ላይ እኔ የምስማማበት part አለ የምስማማበት። እንደገና ደግሞ ስልት ይቀይራሉ እንጂ አይቀይሩም ያልከው እኔ አሁን bio ዬ ነው የማደርገው። ይሄ ትክክለኛ ይሄ መጽሐፍ ይወጣዋል። ይሄ ስልት ይቀይራሉ እንጂ አይቀይሩም። ይሄ ግጥም ይወጣዋል፣ መጽሐፍ ይወጣዋል። ጻፉት by the way። ግን እኔ አንድ የሚገባኝ ነገር ምንድን ነው፣ ይሄ ሚዲያው especially ካያችሁ የሚዲያ power ን በማሳደግ ራሳቸውን በማደራጀት ምናምን እነሱ ታውቃላችሁ ከኛ በተሻለ ያው ቲክቶክ ላይ ባይሻልም ራሳቸውን በማሳደግ ሐሰተኞች ይበልጡናል። ማለት ራሳቸውን አሳድገው ያው መናፍስቱም ስላለ ብቻ የሆኑ እንትን quality በማድረግ አይታችሁ ከሆነ ደግሞ አሁን ቲክቶክ ላይ የተጀመረች mood አለች። የሆነ ትንቢት ሲናገር background sound ድን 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 ምናምን ያደርገዋል። ይሄ ትንቢቱ የእውነት እንዲመስል ማለት የሚናገረው ነገር አለ አይደል? Emotional ሰውን እንዴት ነው ነካ እንዲያደርግ ማለት ነው። ምክንያቱም ሙዚቃ የሰው ልጅ ጆሮ ሙዚቃን በሰማ ቁጥር ቶሎ እንትን ይላል፣ shock ያደርጋል። ያንን ስለሚያውቁ ያንን እያደረጉ ነው። ግን አሁን አቤሎ እኔ ሁሌ ልጠይቅ የምፈልገው በዚሁ አጋጣሚ ትውልድ ይዳን በእኛ ይብቃ ብለሃል ቅድም። ትውልድ ይዳን በእኛ ይብቃ እና የዛ የኤችአይቪው ታሪክ በጣም የሚገርም ነው። ትክክለኛ የሆነ እነሱ ወጥተው እኛ እንዲህ ተደርገናል እና የተጎዳው አንተ ሆነ ደግሞ ለሰው በዚህ ያህል responsibility ራስህን ህይወትህን አደጋ ላይ እስከመጣል ድረስ ገብተህ እንግዲህ ለዚህ ትውልድ ወንጌል በትክክል እንዲሰብክና ሐሰተኞች ከእግዚአብሔር ከመድረኩ ከወንጌሉ ገሸሽ እንዲሉና ስፍራውን ለሌሎች ወንጌል አማኞች እንዲለቁ የምታደርገው ጥረት እኔ ሁል ጊዜ ሳላድንቅ አላልፍም። ግን ምንድነው አሁን እኔ የማይገባኝ ነገር እዚህ ጋር ግን በምን መንገድ የሚለው ነገር ያሳስበኛል ሁሌ። ግን በምን መንገድ ለምሳሌ ያኔ አንተ እንትን ውስጥ የነበርክ ጊዜ ብዙ ሰዎች ሲሳደቡ ይገርመኝ ነበር። ለምን በሞተ ለምን በዛው አይጠፋም? እና አንዳንዶቹን profile ኣቸው ማቃቸው friend ምናምን ከኔ ጋር ከዛ ነው unfollow ያልኳቸው። Friend ነበር የሆነ ጊዜ ድረስ ከዛ ዜሮ አደረኩት following ና አይተዋል ጂ ሁላችሁ ዜሮ ነው ያደረኩት። ለምንድን ነው በጣም መጠራጠር ውስጥ ከዛ በግል እየደወልኩ ማውራት ጀመርኩ። እንዴ ከአቤል ጋር የግል ጸብ አላችሁ ወይ? እከሌ እከሌ እማቃቸው ልጅ ሆኜ የማውቃቸው ሰዎች ናቸው። ምን ሆናችሁ ነው እንደዚህ ምናምን ታውቁታላችሁ ወይ? ኧረ እኔ አላውቀውም። የሚናገረው ነገር ያናደኛል እኮ። የሚያናድ ነገር ካለ ለምን በግል አታወራው? በዚህ ልክ ለምን እንደዚህ ይሙት እንደዚህ ለምን ትላለህ ስላቸው እነሱም እኔ እንዲህ ብሆን እሱም እንዲህ ነበር የሚለኝ አለኝ አንዱ ሲለኝ፣ አይ እንዲህ አይልህም አንተ ታውቀዋለህ ሲለኝ፣ አይ አውቀዋለሁ በደንብ ባላውቀውም አውቀዋለሁ ግን እንዲህ አይልህም እርግጠኛ ነኝ ብዬ የአንተን ቪዲዮዎች ደግሞ እያየው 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 ወደኋላ ስመለከት negative ነገር የለውም። Energy የታወቀ ነው፣ ግልጽ ነው።
ሰው ይዳን ነው። ሀሰት እየሰሩ ነው። ጂሚም በዚህ ላይ react ቪዲዮ ይሰራል። ትክክል ነው። በጣም እደግፈዋለሁ። ግን አንድ ሀሳብ እንደ ሀሳብ ያለኝ ምንድን ነው፣ ግን አፍራሽ ነው ግን አልልም፣ ጥሩ ነው እና እንደ ሀሳብ ግን ያለኝ ነገር ለምሳሌ የሆነ ነብይ አጠፋ፣ ለምሳሌ ዘይት ሸጠ፣ የሆነ ነገር አደረገ ምናምን ነገር፣ ያው ባለጌ ናቸው፣ ብልግናውን የለመደውን ብልግና አደረገ። ይሄ ነብይ person
ዘይት የሚሸጥ ነብይ የለም። ከጅምሩ ራሱ ዘይት የሚሸጥ ነብይ የለም። ነብይ አይደለም ዘይት የሚሸጥ።
ብቻ ዘይት ምንድን ነው? አዎ ሌባ፣ sorry፣ ዘይት የሚሸጥ ሌባ መጣ። ግን በነብይ ስም እያታለለ ነው አደለ? ይህ የሚያታልል ሰው እንደ ተቋም እኛ ማስቆም የምንችለው አይተህ ከሆነ አሁን ላይ እዩ ጩፋ ታገደ፣ መልሶ ይቅርታ ጠየቀ፣ ቀጠለ። አሁንም እየሸጠ ነው። ሜጀር ማን ምናምን በል ልፋቱ ድካሙ እዚህ ጋር አቤል የሚሰራው ድካም፣ ሌሎቻችሁም እዚህ ጋር የምትሰሩት ወንድሞች ድካማችሁ ፍሬያማ እንዲሆንና ወንጌል በትክክል እንዲሰበክ መሬት ላይ የሚሰሩ ስራዎች ላይ መተባበር የለብንም ወይ? ይሄ እንደ ጥያቄ ነው። ለምሳሌ ሚዲያው ላይ ዝም ብሎ ድራማ እንዲህ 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 ስለሆነ የሚያደርጉት እነሱ ከእነሱ ጋር እንደዚህ መዞር ሳይሆን በአካል የእውነት ትውልድ እንዲድን የእውነት እኔም ስለምፈልግ ብዙ ትውልዶች በሐሰተኛ ነቢያት especially ደግሞ በጣም እየተገለጠ ያልሆነ ደግሞ ነገር እኔ አሁን አዲሱን ዓመት ተዘጋጅቼ እየመጣሁ ነው። ጂሚ ነግሬሃለሁ። አዲሱን ዓመት ተዘጋጅቼ በከባዱ እየመጣሁ ሐሰተኛ ዘማሪያን ግጥማቸው መዝሙራቸውን ሳይሆን ትውልድን እያበላሹ ቤተክርስቲያን ውስጥ ዝሙትን Snapchat ላይ የማይሆኑ ለታዳጊ ትውልድን የሚበክል የፖርኖግራፊ ሱሶችን ንግግሮችን ሁላ ፎቶ ሳይቀር ይህ መላጣ አታውቂውም ብሎ ፎቶ ይልካል። እንደዚህ አይነት ብዙ መረጃ እነዚህ ሰዎች በግል እኔ ልመክራቸው ሞክሬያለሁ። ሁለት ሶስቱ ተመልሰዋል። እውነቱን የምነግራችሁ እንደዚህ በግል መምከር ላይ ለምን አንሄድም? ከእንትኑ ባለፈ ምን ታስባላችሁ? ያው በግል ከቀጠቀጡንም
እናንተን ነው መልክ።
አሁን እኮ የግል ድክመቶቻቸው
ቀጥል ቀጥል።
አይ ይቅርታ አቡዬ፣ እኔ ተስፍሽ አሁን ምን መሰለህ እኔ መናገር ፈልገው አሁን እኔ የኔ social media የአቤልንም check አድርገህ ከሆነ ሌሎችም ወንድሞች አሉ by the way በጣም የምናከብራቸው በጣም የምንወዳቸው ወንበዴ ያልሰለጠነባቸው ሌባ አቅም ያጣባቸው ወንድሞች አሉ። እና ምልልህ ነው የግል ድክመታቸውን የሚነካ ቪዲዮ ሰርተንም አናቅም፣ ሳናውቅም ቀርተን አይደለም፣ አንፈልግም። እሱ directly ከእግዚአብሔር ጋር የሚገናኝ case ነው። አሁን እኛ ፋይል ማውጣት none of our business፣ የእኛ ቢዝነስ አይደለም፣ የጌታ ነው። እሱ ጌታ በሚሄደው መልኩ እኛ አሁን በምስኪን በጨዋነት ይሄ ባለማወቅ የጌታን ቃል እንዴት መሰለ እኔ የምረዳው በርገር ማለት ነው። በርገር ሲቀርብልህ ከላይ ዳቦ ከስር ዳቦ አድርጎ ዋናው ይሄ ውድ የሚባሉት ግብአቶቹ መሀል ላይ ነው ያሉት እና የበርገሩን ዋጋ ከፍ ያደረገው ምንድነው?
ስጋው
ስጋ ውስጥ ያለው እንትን ነው፣ ይሄ ውስጥ ያለው ነገር ነው። እና እኚህ ሐሰተኞች ወደኛ ህይወት ሲመጡ፣ ወደ ክርስቲያኑ ማህበረሰብ ሲመጡ ምን አደረጉ? ከላይ ኢየሱስ ጌታ ነው፣ ከስር ኢየሱስ ጌታ ነው ብሎ መሀል ላይ ተሰግስጎ መጡ። ተሸፍኖ ነው የመጡት። People ኡ ይሄን ነገር realize ባለማድረጉ የጌታ ሰው በሚል ከለላ ሰጣቸውና ለሌብነታቸው setup ሰራላቸው። ስለዚህ እኛ የምንቃወመው አንደኛ የክርስቶስን ትምህርት ይዞ ባለመምጣታቸው ነው። ሁለተኛ የክርስቶስ ኮቴ ባረፈበት እንኳን አላረፈም ኮቴያቸው። ሶስተኛ ኢየሱስን ፈጽሞ አያውቁትም በስም ደረጃ እንጂ። አራተኛ ደግሞ target ኣቸው ወንጌል አይደለም፣ የግል ህይወታቸውን ማስተካከል፣ ቦርጫቸውን ማደለብ፣ ህይወታቸውን ማመቻመች፣ ልጆቻቸውን ወደ አሜሪካ ወደ ምናምን እየላኩ ማስተማር፣ ቤታቸውን አንዴ አሜሪካ አንዴ South ምናምን ምናምን እያደረጉ ህይወታቸውን መምራት ነው። ይሄ ነው ትልቁ አጀንዳቸው። So እኛ ትልቁ ተቃውሟችን ምንድን ነው? ከግል ይሄ ከዝሙት ህይወታቸው ጋር አይደለም፣ ከስካር ህይወታቸው ጋር አይደለም፣ በስፕራይት ጠርሙዝ አድርጎ ቢራ ከሚጠጡት ህይወታቸው ጋር አይደለም። እኛ ከአስተምህሮታቸው እና ከአካሄዳቸው መጽሐፍ ቅዱስ ከማይደግፈው ውንብድናቸው ጋር ነው። ስለዚህ እኛ አሁን የግል ድክመት ምናምን ታያለው አይቻቃለሁ፣ ግን ምንም መስሎኝ አያውቅም። መቼስ ክርስቶስ ላይ የሳተ ሰው በምንም ትክክል ሊሆን ስለማይችል ማለት ነው። ኢየሱስ ላይ የሳተ ሰው በግል ህይወቱ ልክ ሊሆን አይችልም። So ለምን expected የሆነ ነገር እኮ ነው። በክርስቶስ ትምህርት ከሳተ ዝሙት expected ነው by the way። በክርስቶስ ትምህርት ከሳተ ዘይት መሸጥ expected ነው by the way ያችን ላይ።
በክርስቶስ ትምህርት ከሳተ ትዳር መፍታት ስራው ነው። በቃ ይሄ expected, well expected የሆነ ጉዳይ ነው። ስለዚህ የግል ህይወቱ አይደለም አሁን ትልቁ የኔ አጀንዳ፣ የሳተባት የክርስቶስ point ናት። ስለዚህ እሱን ማፍረስ ደግሞ ቀጠሮ ይዘንለት የምንመጣ 2018 2019 የምንለው ጉዳይ አይደለም። Now is the time፣ አሁንም ቢሆን ጊዜው ነው። ባገኘነው አጋጣሚ ሁሉ warning እንሰጣለን። ተጠንቀቁ ከዚህ ሌባ፣ ይሄ ወንበዴ ነው። ወንበዴ ማለት by the way ሲወነብድ የተገኘ ሰው ነው። ስድብ አይደለም። ስድብ ነው ይመስላቸው ይመጡና አሁን ባለፈው አሁን ገቢ ጉተማ ላናግረው የሄድኩ ጊዜ ምን ይላል? እናንተ ሰው ትገላላችሁ፣ እናንተ ሰው ታርዳላችሁ፣ ሰው ትሳደባላችሁ አለ። እስቲ ስሳደብ የነበረበትን አንድ ቪዲዮ አምጣ ሲል የለም፣ ምንም አልተሳደብንማ፣ ሌባ ነው ያልኩት። ሌባ ደግሞ ስድብ አይደለም። እንደውም ያለፉት መንግስታት ሌብነት ስራ ነው ያሉበትን ጊዜ ስለነበረ እንደ ስራም የሚቆጠርበት ጊዜ ነበረ ከስድብነትም አልፎ። So ምን ልልህ ፈልጌ ነው፣ በስራው ከጠራኸው ያንን አሁን ለምሳሌ አቤል አቡና ብዙ ጊዜ በድፍረት ንግግሮቹ እንዲሁም ደግሞ ለእውነት ባለው ጽናቱ እናውቀዋለን። እና አንተ ሰው ለእውነት የቆምክ ሰው ነህ ብዬ ብለው ወይም ደግሞ አንተ ትክክለኛ real ክርስቲያን ነህ ብዬ ብለው ስድብ አይደለም። ወይም ደግሞ አቤል አቡና ስሜታዊ ቢሆን ተሳዳቢ ቢሆንና ተሳዳቢ ሰው ነህ ብለው ስድብ አይደለም። ሲሳደብ ስላየሁት ነው። So ዘይት ነግዶ የእግዚአብሔርን መንግስት እሰራለሁ ብሎ የሚመጣውን ሌባ ካላልኩ ማንንም ሌባ ልል አልችልም። ስራው ሌብነት ነው። ምንጣፉን ከፍ አድርግና ከምንጣፉ ስር ብር ታገኛለህ፣ ብር ስታገኝ እግዚአብሔርን አመስግን፣ miracle ተሰራ ብሎ ህዝቡን የሚያጭበረብር ወንበዴ ወንበዴ ካላልኩ ይሄ ጤናማነት ራሱ አይደለም። አሁን ከብዙ ወንጌላውያን አማኞች ጋራ መግባባት ያቃተ ምንድን ነው? ቅድም አቤል ብሎታል። የግል የግል ያፈቀሯቸው አገልጋይ ነን ባይ ወንበዴዎችን ሸሽገዋል። በቃ አፍኖ ይዟቸዋል ማለት አቅፎ ይዟቸዋል። ሁሉም የራሱ ያፈቀረው ግለሰብ አለው። በቃ የወደደው በሱ ከመጣበት አይሰማህም። የትኛውም ፕሮቴስታንት አይሰሙክም። በቃ እገሌ እገሌ። እኔ አንድ ነገር ልንገራችሁ በዚሁ አጋጣሚ፣ ይቅርታ ካረዘምኩት በጣም ይቅርታ።
ኧረ አልረዝም።
የሆነ ጊዜ ላይ ጆይ ጭሮ በጣም የሚያስጠሉ የሚያስጠሉ ከ20 በላይ ፋይሎች ተላኩብኝ ማለት ነው ቴሌግራም ላይ። በጣም ደነገጥኩ። አየው expected ነው ብዬ አለፍኩትኝ። At the same time ያንን ፋይል የሰጡኝ ሰዎች፣ የላኩብኝ ሰዎች at the same time አቤል አቡና በእነዚህ ሰዎች የታገተ ጊዜ መጥተው እንዴት ለአቤል አቡና ድምፅ ትሆናለህ? ኦሮሞ ሆነ እንዴት ለአቤል አቡና ድምፅ ትሆናለህ ብለው ጨፈጨፉኝ ማለት ነው። ሰደቡኝ። ሹጣ ምን ምን ብሎ ያልሰደቡኝ ስድብ የለም፣ በቴሌግራምም በምንም ማለት ነው። ምን ልልህ ፈልጌ ነው፣ እነኚህ ሌቦችን የሚሸሽጉ ሰዎች እንኳን እራሳቸው ሳይቀሩ ራሱ ሌቦች ናቸው። በቃ ሌቦች ናቸው እነሱ ራሱ በዘረኝነት፣ በጎጥ፣ በሃይማኖት፣ ምንድነው ይሄ በሀገር በምናምን በምናምን የተተበተቡ ናቸው። That's why የምንቃወማቸው። አንዳንዱ ይወጣና በድፍረት እገሌ እገሌ ከፍሎታል፣ እገሌ እገሌ ከፍሎታል ምናምን እንትና ተከፍሎት ነው እንዲህ የሚሆነው ምናምን ይሏል። አቤል አቡናን ያኔ በጣም support ስላደረግነው የአቤል አቡና ቡችሎች ስንባል ትዝ ይልሃል አይደለ? ከስር ላይ በጣም ስንሰደብ ነበረ ያኔ። የአቤል አቡና ደቀ መዛሙርት ተብለናል። በጣም ብዙ ነገር ተብለናል። ከአቤል አቡና ጋር ስናሸረግድ አንድ ምን ቀን እንኳን ምሳ ስንበላ ቪዲዮ ፖስተን እንኳን የማናቅ ሰዎች ግን እንሰደባለን። አቤል አቡና እሱ personal ህይወቱ ላይ ይሰደባል። ምን ይላል ምን ይላል፣ አይገናኝም ከኛ ህይወት ጋር። ያገናኘን አንድና አንድ ነው። ሌባ አይደግፍም፣ ሌባ support አያደርግም፣ ሌባ support አላደርግም። አለቀ። ላላመኑት ቤተሰቦቹ፣ በጌታ ላልሆኑት ቤተሰቦቹ ያስባል፣ ይጨነቃል። እኔም ላላመኑት ቤተሰቦቼ at the same time ግድ ይለኛል። እዚህ ወደ ተተበተበው ወደ ቆሻሻ መንደር ደግሞ እንዲመጡ አልፈልግም። እዛው ይቀመጡ እስኪስተካከል። የማስተካከል ግዴታ ደግሞ አለብን። መጽሐፍ ቅዱስ ይፈቅድልናል። የእናንተን ፍቃድ እየጠየቅን አይደለም። በዚህ አጋጣሚ የእዩ ጩፋም ሆናችሁ የማንም ተከታዮች ማለት ነው፣ የዮናታን አክሊሉም ሆኑ የማንም any person የፈለጋችሁትን ነብይ ጥቀሱና ጴንጤዎች ፍቃድ እየጠየቅኳቸው አይደለም። እኔ personally ቪዲዮ ስሰራ ፍቃድ እየጠየቅኳቸው አልሰራም። መጽሐፍ ቅዱስ ላይ የተማርኩትን መሰረተ ክርስቶስ ያስተማረችኝን ትምህርት እኔም በግሌ ቁጭ ብዬ ያነበብኩት መንፈስ ቅዱስ ባበራልኝ እውነት ከመጣብኝ ግን አልሰማህም፣ አላዳምጥህም፣ አልሰማህም። ወንድምነት ሊቀር ይችላል።
ቃሉ ነው ይበልጥልኝ። የምትፈታው የድሃ መቀነት ያሳስበኛል። አንተ በችላ ባይነትና በእንዝላልነት የድሃ መቀነትን አስፈታህና የኛዎቹም በእንዝላልነት ለማንም ሰደርያ ለብሶ ለመጣ ሰው ሁሉ license አንስቶ እንካ ብለው ሰጥተው ሸራ አስወጥረው መጫወቻ አደረጉንና እኔ ጂሚ ቤሪያው አልሰማም። በቃ ታናሽ ቢሆንም ማለት ነው። በዚህ ዙሪያ የጸና አቋም አለ። So ቀጠሮ የምንይዝለት ጉዳይ አይደለም። አንሰማችሁም፣ ማንም አያዳምጣችሁ። ከትዕቢት አይደለም የምንነግራችሁ፣ ቅዱስ ቃሉ ህልም አድርጎ ስለሚደግፈኝ ነው የምናገረው። So አረዘምኩት፣ በጣም ይቅርታ። አቤላ መቀጠል ትችላለህ።
ከቻሉ ወንጌል እየሰበኩ፣ እኔ አሁን እንደ ሀሳብ ከቻሉ ያበላሹትን ስህተት በይቅርታ ከእግዚአብሔር ጋር ፈተው፣ ሁሉንም እያልኩ አይደለም። እኔ አሁን ያወራኋቸው አካላቶች አሉ። ለምሳሌ ከእናንተ ጋር ሰጣ ገባ ውስጥ የገቡ በሐሰተኛ ጉዞና አገልግሎት ላይ ያሉ አካላት አሉ። በግል ጠርቼ ያወራኋቸው ማለት ነው። ምንድን ያወራኋቸው? የመጀመሪያ ርዕሴ ምንድን ነው? የነበራቸው bad talking ስለነበረ ስለ እናንተ especially ስለ አቤል የሚያወሩኝ ነገር በጣም የሚደብር ነገር ስለነበር ለምን በዚህ ልክ ጠላችሁት ስላቸው እኛን ስለሚጠላን ነው ብለው መጀመሪያ መልስ ሰጠኝ። ከዛ እናንተ እንዴት አደረገው የለው እንዴት አደረገው የለው እሱ የሚለውን እያንዳንዱ ከቪዲዮ ጽፌ ስጠይቃቸው ልክ ነው ያሉኝ አሉ። በእውነት አልክድም፣ ስህተት ይኖርብናል፣ የስጋ ድካም ሊኖርብን ይችላል ብለው የስጋ ድካማቸውን አምነው እንመለስና በሰላም ደግሞ ነገሮችን ታርቀን ከእግዚአብሔር ጋር ወደ ትክክለኛ አገልግሎት ታቅቦ ወስደን እንመለስ የሚሉ አሉ። ስለ እነሱስ ማለት አቤል እስኪ ምን እንትን ይል ማለት በዛ አይነት መንገድ ለሚመጡ ሰዎች አቤላ ምን ይላል? ገባ አባባሌ?
የለውም እኮ አሁን።
አይ ነው እንደ ሀሳብ እንደ ወንድም አሁን ለምሳሌ
የራስ የመጀመሪያውን ጥያቄ ለመመለስ ተስፍሽ
ከአንተ ጋር የተጣሉ ሰዎችን
የመጀመሪያውን ጥያቄ እኔ ጋር የተጣላ ሰው የለም።
ማለት አንተ አልተጣላቸውም፣ ግን እነሱ ተጣልተዋል። እነ ስለነገሩ እነሱ ተጣልተዋል።
ስለዚህ አይመለከተኝም፣ አይመለከተኝም።
አዎ አይመለከትም።
Personal ቪዲዮ ሰርቼባቸዋለሁ።
አይ አልሰራም። Personal ቪዲዮ አልሰራም።
ስማቸውን ጠርቻለሁ።
አልጠራም።
ስለዚህ በህልሜ መተህ ተደባደብከኝ እና ተጣልቻለሁ የሚል ሰውዬ እኔ ምን አገባኝ? ስለዚህ ሰውዬ ይሄ እኮ በህልሜ ከአንተ ጋር ስጣላ አይቻለሁ ብሎ የጠመደ ሰውዬ ማለት በአካል አላገኘኸው፣ ፊቱን አታውቅም፣ አይተኸው አታውቅም። ከዛ በህልሜ ግን ስደባደብክ ነው ያደርኩት ብሎ የጠመደ ሰውዬ ይሄ የቃዠ ነው። መጀመሪያ ይንቃ፣ ተነስ በለው ከእንቅልፍ። እውነቴን ነው።
ግን ይቅርታ ከጠየቁስ አቤላ፣ እኔ አሁን ሀሳቤ ይኸውልህ፣ ይቅርታ ጠይቀው እነዚህ ሰዎች ከጥፋታቸው ተምረው ሶስት ሰዎች አሉ።
ምንድን ነው ይቅርታ የሚጠይቀኝ? ምን
አሁን እኔ ያዘጋጇቸው አንተን አይደለም አንተን አይደለም፣ የጌታን ወንጌል የጌታን ሕዝብ ከጌታ ጋር መጀመሪያ ነገር እንደገና በአደባባይ የጌታን ሕዝብ ገብቶሃል።
ምን አረገኝ? ይቅርታ የሚጠይቀኝ ተስፍሽ ምን አርጎኝ?
ለትምህርት እንዲሆን እኮ ነው የእናንተ ስራ ጥረታችሁ መሬት ላይ መጥቶ
አዎ ያን እንትን ልንገርህ፣ ቆይ church ከፍተው የራሳቸውን church አላቸው የምትላቸው
አዎ፣ አንዱ አለው፣ ሁለቱ የላቸው።
አንዱ አለ
አዎ፣
Church አለው።
Church አለው። ይቅርታ እኔ ያለኝ ነገር ምንድን ነው? እኔ ስህተት ይኖርብኛል፣ ግጥም ያለ ስህተት አለኝ። እንደዚህ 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 አድርጌ አውቃለሁ። ግን እኔ አሁን እንደዚህ አይነት ነገር ውስጥ አይደለሁም፣ መሆንም አልፈልግም። እንደዚህ አይነት ልምምድ ውስጥ መቆየትም አልፈልግም። ግን በቃ ሰላም መፍጠር ግን ፈልጋለሁ ከሁሉም አማኝ ጋር ነው የሚለው።
ስለዚህ ይህ ሰውዬ እኮ እንደ ቤተክርስቲያን እንደ መጀመሪያዎቹ እንደ ቤተክርስቲያን ቤተክርስቲያኑን በትምህርት በትክክለኛው ትምህርት ያዋቅር፣ ጤነኛ በሆነ ትምህርት ያዋቅር፣ ትምህርቱን ያስተካክል። ከዛ በኋላ የቤተ ክርስቲያን አመራሩን ያስተካክል። ነገሮች ሁሉ እሱ ላይ እንዲሽከረከሩ ያድርግ። ለትውልድ የሚሆን ነገር ያድርግ። እሱ እንደ አንድ የቤተ ክርስቲያን አገልጋይ እንደ አንድ አካል እንጂ እንደ ፈላጭ ቆራጭ ሁሉንም ነገር ካላስወጣው ካላስገባው አይበል። ከዛ የምልህ በትምህርት ስቻለሁ ምናምን ብሎ የሚያስብ ከሆነ ቁጭ ብሎ ይማርና ቤተክርስቲያንን ለሚገባ ሰው አደራ ስጥ አይደል መጽሐፍ የሚለው? አደራ ስጥ ለሚገባ ሰው ማለት ጥያቄዎች ቢነሱ ለመመለስ የተዘጋጀ በሕይወት ምስክርነት ላለው ሰው አደራ ስጥ ስለሚል ቤተክርስቲያኑን አደራ ሰጥቶ መጽሐፍ ቅዱሱን በትክክል ይማር። እኔ ቤተክርስቲያን እመራለሁ ለሚል ሰው ነው። እንደ አንድ አማኝ ግን የመዳን እውነት በርቶልኛል፣ የእግዚአብሔር ነገር ገብቶኛል ብሎ ለሚያምን አማኝ ግን አስተማሪው ስላልሆነ በቃ የገባውን ይዞ ቤተክርስቲያን የሚማረውን እየተማረ መመላለስ ይችላል። ይሄ ግን አገልጋይ ነኝ ስላለ መጀመሪያ ትምህርቱ ላይ ትክክለኛ ትምህርት ላይ ቆሜያለሁ የሚለውን check ማድረግ አለበት። በሁለተኛ ደረጃ ቤተክርስቲያኑ የእሱ ከመሆን አልፋ የክርስቶስ ቤተክርስቲያን መሆን አለባት። ይሄ ደግሞ ትምህርቱ ላይ ነው የሚመሰረተው። ከዚያ የተሰበሰቡትን ሰዎች ወይም አሉኝ የሚላቸው ምዕመን የራሱ ሳይሆን የኢየሱስ ደቀ መዛሙርት የሚያደርግበት የእግዚአብሔር ቃልና የእግዚአብሔር ትምህርት ይኑረው እና ይሄ ነው እንጂ ሰውየውን ራሱ አገልግሎትን የምር ንስሐ ገብቶ የመለወጥ ፍላጎት ካለው ማለት ነው። ለዚህ ምሳሌ የሚሆነን ታሪኩ ቴዎድሮስ ይመስለኛል። የሰላም ወንጌሉ መጋቢ ታሪኩ ቴዎድሮስ፣ የሰላም ወንጌሉ ታሪኩ ቴዎድሮስ ከትዕግስት ማናት ትዕግስት ናት አይደል? ኒቆዲሞስ የሚል ፕሮግራም የምታዘጋጀው ትዕግስት እጅጉ በምታዘጋጀው ፕሮግራም ላይ ወጥቶ በቃ መልሳቸዋለሁ ብዬ እነዚህን ሰዎች እኔም ወደ እነሱ መንገድ ሄጃለሁ አጥፍቻለሁ ብሎ ይቅርታ ጠየቀ ህዝቡን። እዛ የአገለገለበት ቤተክርስቲያን ቀጠና 2 ሙሉ ወንጌል በንስሐ ተመልሶ ቤተክርስቲያን አባቶች ወድቆ እያለቀሰ ጸልየውለት በቃ ከእግዚአብሔር ጋር መንገዱን አስተካክሎ ቀጠለ። አሁንም ስህተት ሊኖርበት ይችላል፣ ግን አየህ ከቤተ ክርስቲያን ጋር መፍታት ያለባቸው እነዚህ ሰዎች ጉዳያቸው እንጂ የአቡነ ጉዳይ አይደለም። ይሄ ቅድም እንዳልከኝ ቅድም ያልከኝ ነገር ስላለ እሱን ለማስተካከል ሞክር።
ትክክል።
አንዳንድ ሰዎችን ሄዳችሁ አታናግሯቸውም ወይ ላልከው ነው እና እንደዛ ነው። አሁን እኔ እንደው አሁን ቅርብ ጊዜ ተነስቶ የነበረው panic የፈጠረው ህመም ኮሮና ነው ታውቃለህ። እና ኮሮናን መከላከያውን ላቦራቶሪ ወይም ደግሞ ራስን የምትጠብቅበት እንዳትያዝ የምትጠበቅበት mechanism ን ለህዝብ ታስተምራለህ እንጂ ከኮሮና ጋር deal አታደርግም። ገባህ? ህዝቡ ግን በዛ በሽታ እንዳይያዝ ታስጠነቅቃለህ፣ እንትን ትላለህ። እኔ አሁን ከበሽታዎቹ ጋር deal አላደርግም። በሽታዎቹ እነሱን ስለመለወጥ after all እነሱን ስለመለወጥ አይደለም አገልግሎቱ። ሰው ያልገባው ነገር እኔ እዩ ጩፋ እያልኩ ስናገር ወይም ዮናታን አክሊሉ እያልኩ ሲናገር ይሄ ሰውዬ ይመለሳል ምናምን ምናምን እንደው ተስፋ እያደረግኩ ምናምን መስሎት ከሆነ ይሄ ህዝብ አይደለም። ቢሮ ሂድና ለምን አልነግረውም እንዴ? ለእሱ አይደለም የምነግረው። በዛ ትምህርት ለተተበተቡ፣ በዛ ልምምድ ለተጠፈነጉ፣ ለታሰሩ ሰዎች ነፃ ውጡ፣ ከማን ከዚህ ሰው ከዚህ ሐሰተኛ ነፃ ውጡ እያልኩ ነው ያለሁት። እና መልእክቱ በበሽታው እየተጠቁ ላሉ ሰዎች ነው እንጂ ለበሽታው አይደለም። እና እኔ በሽታውን ሄጄ አላናገርም። በሽተኛውን treatment
ግን በይቅርታ አታምንም? በይቅርታ አታምንም? ለምሳሌ ዮናታን አክሊሉ ይቅርታ ቢጠይቅህ?
የምን ይቅርታ? የምኑን ይቅርታ የሚጠይቅ?
አይ personally ይቅርታ ቢጠይቅህ ለ example።
ምኑ?
በቃ አይ እኔ ውስጤ ለአንተ ጥሩ ነገር የለውም ነበረ፣ አሁን ግን የሰራሁትን
እኔ ስለ እኔ እኮ አይደለም እኮ አሁን የግል ግጭት ሲኖር ነው።
ተመልሶ የግል ችግሩ ሳይሆን ከሐሰተኛ ትምህርቱ ለምሳሌ ከሐሰተኛ ተግባሩ።
ምኑ ነው የሚመለሰው? መመለስ አይደለም ያለበት፣ ቁጭ ማለት ነው ያለበት። እንትን አይደል ቁጭ ብሎ መጽሐፍ ቅዱስ ቀድሞ የሚሰርቅ ቢኖር አሁን በገዛ እጁ እየደከመ ይብላ ይላል አይደል? ለውጡ እሱ ነው። ይህ ሰው በእግዚአብሔር ስም እየዘረፈ ነው፣ ህዝቡን እያራቆተ ነው። ስለዚህ ያለውን መልሶ የወሰደውን አካፍሎ ለሰዎች ወይ ለቤተ ክርስቲያን ሰጥቶ ቁጭ ነው ማለት ያለበት። በቃ ጨርሶ ከእንደዚህ አይነት track ውስጥ መውጣት ነው ያለበት እንጂ የምን መመለስ የምን መለወጥ ነው የምትለው? እንደው ተለውጫለሁ ካለ።
ማለቴ ለምሳሌ ልንገርህ አንድ ሀሳብ ለምሳሌ
እኔ እኮ በጣም የሚያስቀኝ እኮ የወንጌላውያን አማኝ ስላሴ ላይ ይሳሳታሉ። የክርስቶስ ትምህርት ላይ ይሳሳታሉ። ኢየሱስ በስጋ መምጣቱን ያስተማሩበትን ትምህርት ይሳሳታሉ። ከዛስ ቁጭ ብለው 3 ወር 4 ወር ራሱ ራሱን የሚያይበት ጊዜ እንኳን የለውም። በቃ አንድ የ2 ደቂቃ የይቅርታ ቪዲዮ ይሰራል። አበስኩ፣ ገበርኩ፣ ተሳስቼ ነበር ምናምን ብሎ ወዲያውኑ እና 10 የእንትን ትምህርቶች ይላል፣ የበረከት ትምህርቶች ብሎ ይቀጥላል። እዛው ይቅርታው እንዳለ አንተ ማስተማር የለብህም። ምክንያቱም እንዴ የሰው ኩላሊት አውጥተህ መርዝ ወግተህ ይቅርታ ይህን ሰውዬ ገድየዋለሁ ሌላ በሽተኛ አስገቡ ትላለህ እንዴ? አረ surgery ክፍል እንደዚህ ይላሉ እንዴ? ይሄን ገድየዋለሁ፣ ደፍቼዋለሁ፣ ጨርሼዋለሁ ለማዳን ነዋ። በሰው ህይወት አትቀልድም። የክርስቶስ ትምህርት ይሄው surgery ክፍል በለው። አስተማሪ በጣም በህይወቱ ጠንቃቃ መሆን ያለበት ለዛ ነው። ገባ? እንደፈለጉ የፈለጉትን አደንዛዥ እጽ የሆነ ትምህርት ሰውን ይወጋሉ። Overdose ይሆንበታል። ህዝቡ ከመንፈሳዊ ህይወት እየሞተ ይፈናቀላል። እና እንደዚህ የለም የሚባል ነገር የለም። License ኡን ነው የሚቀማው አይደል ዶክተር?
እንደዚህ የማይሆን ነገር ካደረገ፣ ለሕክምና ከተፈቀደለት ውጭ ነገር ካደረገ የሕክምና license ኡ ነው የሚቀማው። ከዛ የትም ቦታ ላይ ተቀጥሮ የማይሰራም፣ ሆስፒታልን መክፈት አይችልም። ተምሯል እኮ ትምህርቱ ግን license ኡ ተወስዶበታል። ነርሶችም እንደዛ ነው የሚደረገው። የማይሆን ነገር፣ ለሕክምናው የማይፈቀድ ነገር ካደረጉ license ኡን ነው የሚነጠቁት። ይሄ ያለበት እንጂ እሱ ጋር በእሱ ሶስት ፊደል ይቅርታ እያስገባን ሌላ በሰው አናስገድልም።
ትክክል። አዎ። ግን አሁን ደግሞ እኔ አንድ የሚገባኝ ነገር ምንድን ነው፣ እንደ ክርስቲያን እኛ ክርስቲያኖች ነን ሁላችንም በበደልና በኃጢአት ነው የምንመላለሰው እና ምን አስባለሁ
የምን በደል? ድካም፣ የግል ድካምና የትምህርት ድካም
ውስጥ አለን፣ በኃጢአት ውስጥ አለን እና ያው እግዚአብሔር ሁሌ በምህረት ይዳሰናል ብዬ አምናለሁ በግሌ። እና ምንድን ነው አሁን ሳስብ ለምሳሌ ካየ እኔ አሁን እንትናን በግሌ ነግሬው አውቃለሁ። ጄፒኤስ prophet ሄኖክን ትክክል እንደማይሰራ በግሌ በስራ ስለምንገናኝ በፊት ላይ አውርቼው አውቃለሁ እና የመለሰልኝ መልስ አሳማኝ አልነበረም። አንዳንድ መረጃዎችን ይዤ ገብቼ ሳወራው ለምን እነዚህ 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 ሰዎች አታግዳቸውም፣ church ሺሻ ቤት ሄዳሉ ብዬ ፎቶ ሳሳየው አይ ልክ ሊሆን ይችላል ብዬ አነበብኩና ግን ለምን mic ይሰጣቸዋል ብዬ የሚለውን ደግሞ ቤቴ ገብቼ ካነበብኩ በኋላ ይሄን እንደ ቤተክርስቲያን መቆጣጠር አለ። አይ እሱ ከእሱ ጋር ማን ያብሬ ነበር። ከዛ በኋላ ምን ሆነ? ተው አንተ እስኪ። ከዛ በኋላ ምን ሆነ? አቤሎ አንድ ነገር ተፈጠረ። ምን ተፈጠረ? ጌታ ምሮን ነው። ከዛ በኋላ ምን ተፈጠረ? አንድ ነገር ገባኝ። ምን ገባኝ? በጣም በቃ ስናገረው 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 አይምሮ ላይ በሙሉ እሱ ነው ያለው። በቃ ጠዋት ተነስቼ አየዋለሁ ቪዲዮን ምናምን፣ ስለሱ ነው የምጽፈው። በጣም እናደዳለሁ ምናምን። ከዛ በኋላ አንድ ቀን ጠራሁት። እንዳልከው ነው አንተ ይሄ እንትን ይሄ ያለው ነገር surgery ምናምን ክፍል ያለው example ከእሱ ጋር እያያያዝኩት ነበር እና የሆነ በጣም ጸለይን ምናምን ይቅርታ ምናምን እንባም ነበረው ለቅሶም ነበር ጸሎቱ። በንጋታው ትንቢቱ ደግሞ በጣም የሚያስቅ ነበረ። ግን አሁን ምን እያሰብኩ ነው፣ እንደ ተቋም ይሄ ፕሮቴስታንት ቤተ እምነት ውስጥ ያሉ ለምሳሌ ከፍተኛ ኃላፊነት ላይ ያሉ አብያተ ክርስቲያናትን የሚመሩ የወንጌል አማኞችን የሚመሩ ያሉት ሰዎች አሉ። እነዛ ሰዎች ጋር join ተደርጎ ያሉት ነገሮች ተስተካክሎ ቲክቶክ ላይ እንደዚህ announce ማድረግ ለሰዎች እነዚህ ተጠንቀቁ፣ ከነዚህ ተጠንቀቁ ማለት እንዳለ ሆኖ ነገር ግን practically ሰው እየዳነ ነው ወይ? Practically ለምሳሌ የጂሚ ቪዲዮ አይቶ ሰው ነቢይ ጂፒኤስ ጋር ቀርቷል ወይ? እንደውም በጣም ብዙ ሰው እነሱ የእናንተን ንግግር rebuke በማድረግ የአጋንንት ድምፅ ነው እስከ ማለት ደርሰዋል። አውቀው ማለት ነው፣ ሆን ብለው እንዲህ በማለት ነው የሰው ንግግር በማጠልሸት አተካራና game በመፍጠር።
By the way ተስፍዬ እኔ ስማኝ፣ ይበሉ እንዲሉ እኮ ነው የፈለግነው። እንደውም እኛን ለእኛ እንደውም back and forth ይመልሱ፣ በጣም ጥሩ ነው። መልሱን ያገኙት በምን እንደው ታውቃለህ ማለት ነው። መልሱን ያገኙት የገዛ የነፍሳቸው መዳኛ የሆነውን ኢየሱስ ክርስቶስን መድረክ ላይ ቆሞ ሲያለቅጥበት ያኔ አይቷል በአይናቸው። እሱ ብቻ አይደለም፣ አንተ gift ትሰጠኛለህ እኔ ትባርከኛለህ እያለ ከኪሳቸው መሰስ አድርጎ ገንዘብ ሲያወጣላቸው ተያይተናል። ያኔ ኪሳቸው እንደተጎዳ ያውቁታል። ህይወታቸው እንደተጎዳ ያውቁታል። ምንም የነፍስ ረፍትም የስጋ ፈውስም የልብ ፈውስም የአእምሮ ፈውስም እንዳላገኙ ያውቁታል። ስለዚህ እኛ ምንም አንጠብቅም ከነሱ፣ መልሱን አግኝተውታል። Already እዚህ መጥቶ እኮ ሚዲያ ላይ መልክ ሊሰሩ ይችላሉ ምናምን፣ እሱ ጋር ተባርክ ያለው እሱ ጋር ሆኖልኛል ሊሉ ይችላል። መልሱን ግን ያውቁታል። መከራከር ስለማንፈልግ ነው ከነሱ።
በቃ በጣም አሪፍ ሀሳብ ተመልሶልኛል። በይፋ ተቀላቅያለሁ። በቃ ይሄን እንትን ይሄንን ከዚህ በኋላ በይፋ እኔ የራሴን እንትን አደራጃለሁ። ምንድን ነው አሁን ያልተደራጀ? አዎ፣ አይ እኔ by the way ብዙ ሰዎች ሚዲያ ላይ
ሆቴል ነው እንዴ ያለው የምትኖረው?
እኔ ያው የቤተሰብ ነው፣ ሆቴል ሳይሆን ያው አንዳንዴ የራሳችን እንደዚህ ምናምን ስለምንጠብቅ አቤሎዬ ወሳኝ ቦታ ነው ያለ ነው።
Walkie talkie ይዘሽ
Comic ነህ።
አይ የሆነ ሆቴል ምንድን ጥበቃ ጀምራ እንዴ?
እንደዛ ነገር። ወይኔ ጥበቃ አላለኝም። እግዚአብሔር ይመስገን።
ምን ንቀው ነው እንዴ? ብዙ ሰው እኮ ጥበቃ ነው የሚሰራው የሰው ሀገር ሲሄድ።
አይ ንቄ ሳይሆን አይ ንቄ ሳይሆን ያው ነው ትንሽ ያው ጂሚ ያውቃል የግል ህይወቴንና ጥበቃ ትንሽ
ተሰማ
ትንሽ
እና የዘበኛ ጥበቃ የጥበቃ እንትን እያሳየ መነጋገሪያ ሁለት ጊዜ ነው። አንድም record የተደረገ አሳይተውኛል ስትሞክር።
ስማ ስማ፣ chief ጥበቃ ነው እያሉ ነው ከታች የሚያውቁኝ ሰዎች። ግን አይ እኔ በይፋ ተቀላቅያለሁ።
እኔ አሁን አንድ ጥያቄ ለአንተ ተስፋ።
አይ ቆይ፣ በይፋ መቀላቀሌን
እኛ መጀመሪያ አንዳንድ interview ዎች
አይ በይፋ ተቀላቅያለሁ። የምቀላቀለው እናንተን ደግፌ የሆነ ሰው እንትን ብዬ ሳይሆን እኔ ፕሮጀክት አለኝ፣ የራሴ ፕሮጀክት አለኝ። ግን ከምን ልብ መሰለ የሆነን ሰው ስናገረው ያ ሰው ቢመለስ ብዬ አስባለሁ። ገባ? ነገ ላይ ጌታ የሚምረው ሰው ስለሆነ ነገ ላይ የእኔ ወዳጅ ቢሆን አብሮ ማኪያቶ ቢጠጣ ብዬ ነው የማስበው። ገብተዋል። እኔን መጥቶ እንደሰበረኝ መጥቼ ሰብሬ ማስቀረት አልፈልግም። እንደዚህ አይነት እንትን የለኝም። ግን ተቋማችን ላይ እንደዚህ አይነት ነገር ካለ ሌላ የራሴን ተቋም አደራጃለሁ። እናንተ ተቋም ላይ ያለው
ኧረ ተው አንተ ሰው record ያደርጉናል።
እንዴት?
ሌላ ስታወራ እኔ ከገባው ስታወራ
ምንም መጥፎ ነገር እኮ አልተናገርኩም።
በቃ ሌላ
እያንዳንዱ ነገር record ስለሚያደርጉት ሌላ ፖለቲካ ነው የሚሰሩት። አሁን ለማንኛውም
ይስሩ። እኔ እንደሆነ እኔ ጋር ምንም አያመጡም። ይስሩ፣ የፈለጉትን ማምጣት ይችላል። እኔ ጋር እችን
አንተ ላይ ምንም ስላለመምጣት አይደለም ይበል።
እ? ምን አላቢው?
ምንድን ነው የምትለን አሁን?
አሁን የምላችሁ በይፋ ተቀላቅያለሁ።
ድርጅት ድርጅት ከፈተ ምናምን እንዳይባል።
ጥያቄን ግን ጠይቅ። ይህ በሏ ማስረጃ ያምጡ። የንግድ ፍቃድ።
ዋጋ ያስከፍላል።
የንግድ ፍቃድ። ተስፋ ግን ሰላም ነህ አይደል? ሰርዞ እኮ ነው እኔ የሚያዝናና
ድርጅት ምን ማለት ነው? እንዴ? እኔ አሁን ምንድን ነው ጥያቄ ያለኝ
ለማንኛውም ምንድን ነው መሰለህ ተስፋ፣ አሁን ይኸውልህ ተቋም
እኔ እኮ ላስታርቅ ነው አቤል። አሁን እኔ ማስታረቅ የምፈልገው አካላት አለ።
ሀሳብ ተቋም የተቋማዊ no አታስታርቀኝ። ምንድን ነው አንተ የምታስታርቀኝ? አታስታርቀኝ። ተወው፣ ራሳቸው ስለሆነ ከራሳቸው ጋር ታስታርቀኛለህ።
ቪዲዮ የማልሄድ ስላለ ብዬ ነው ገብታችሁ እኔ ቤት ብትታረቁ። እሺ።
Tap tap አድርጉለት። ለማንኛውም እየገባችሁ እና ምንድን ነው መሰለህ አንድ ተቋም የተቋም ኃላፊነትን ይወስዳል። ግለሰብ የግለሰብ ኃላፊነትን ይወስዳል። ቤተክርስቲያን የቤተክርስቲያንነቷን ኃላፊነቷን ትወስዳለች። እና አሁን አቤል አቡና እንደ ግለሰብ ሀሳብ ሲሰጥ እንደ ማህበር የሚናደድ ሰው ካለ እቀበለዋለሁ። እንደ ግል የሚናደድ ሰው ካለ እቀበለዋለሁ። ስለዚህ እኔ ብዙ ደጋፊ ፈላጊ አይደለሁም። በጣም ብዙ አድማጭን ፈላጊ አይደለሁም። ምክንያቱም እውነት በባህሪዋ እንደዚህ ለብዙ ሰዎች የሚመችም ነገር የላትም። እውነት ባህሪዋ እንደዛ ነው፣ ቆምጠጥ ስለሚል ማለት ነው። Repent የማያደርግ፣ ንስሐ የማይገባ ክርስትና፣ መስቀል የማይሸከም ክርስትና፣ ገብተን church ውስጥ ገብተን ስለ ራሳችን entertain አድርገን የምንወጣበት፣ እንዲና እንዲህ ትሆናለህ ተብለን ብቻ የምንወጣበትን ክርስትና አልቀበልም። እኔ የእግዚአብሔር ቃል መዶሻ፣ የእግዚአብሔር ቃል በሁለት በኩል ከተሳለ ሰይፍ ይልቅ ስል ነው ተብዬ ስለሆነ የተማርኩት፣ ስጋዊነቴን ለዚህ ዓለም መመቸቴን ካልቆረጠልኝ፣ ከላይ ላይ ካላስወገደልኝ ቤተክርስቲያን ሄጄ የዛ ቤተክርስቲያን መቀመጥ አልፈልግም። በጣም ብዙ church ሰዎች ስለ ራሳቸው ተሰብከው ይወጣሉ እንጂ ኢየሱስን ተሰብከው አይወጡም። ኢየሱስ ማዳመቂያ ነው እንጂ ዋና ርዕሰ ጉዳይ አይደለም። ስለ ራሱ ነው ብዙ ሰው የሚሰማው። እንደዚህ ይደረግላል። አሁን ዝም ብለህ ዓመታዊ እንትኖቹን ያቸው አዋጆቹን በዚህ ዓመት በር የሚከፈትበት ዓመት ነው፣ ጥሰህ የምትወጣ የሚሉ ነገሮችን ትሰማለህ።
Breakthrough አይቻቸዋለሁ።
በቃ ኢየሱስ አይደለም central point ኡ። እና እኔ አንድ ቤተክርስቲያን ስለ ኃጢአት መስበክ አለባት፣ ስለ ጽድቅ መስበክ አለባት፣ መስቀሉን መስበክ አለባት፣ ቅድስና መስበክ አለባት። የዘላለም ሕይወትን ብቻ ሳይሆን ኢየሱስን ባለማመን መስበክ አለባት ብዬ አምናለሁ። ከነዚህ ስብከቶች ወጥቶ እኔን ለመኮርኮር ብቻ ገንዘብ ይበዛልሃል፣ እንትን ይሆንላል፣ ጤና ምናምን ብሎ ቤተክርስቲያንን የጤና ሚኒስቴር ብቻ ማድረግ፣ ቤተክርስቲያንን ገንዘብ ሚኒስቴር ማድረግ፣ ቤተክርስቲያንን የሆነ ነገር ብቻ ማድረግ ትክክለኛ ነገር አይደለም። ቤተ ክርስቲያን ውስጥ እግዚአብሔር በሕዝቡ መካከል ምሕረቱን አውርዶ ጤና ይሰጣል። አዎ ይሰጣል። ቤተ ክርስቲያን ውስጥ እግዚአብሔር እግዚአብሔራዊ በሆነ ቅዱስ በሆነ መንገድ ይባርካል። አዎ ይባርካል። ግን ክርስትና ስለመባረክ አይደለም። ክርስትና ከሆነ በሽታ ስለመፈወስ አይደለም። ክርስትና የእግዚአብሔር ልጅ ክርስቶስ ኢየሱስን በመምሰል እግዚአብሔር ልጅ የራሱ ኢየሱስ ክርስቶስን መጠባበቅ ነው። እግዚአብሔርን መምሰል ክርስትና እና ይሄንን ክርስትና ማትማሩበት ቦታ የትም ቦታ ቢሆን፣ አብያተ ክርስቲያናት ውስጥ ያለ church ም ቢሆን ወንጌሉን ሙሉ አድርጎ የማይሰብካችሁ ከሆነ ሌላ አጥቢያ ፈልጋችሁ ሂዱ። እዛ አጥቢያ አትሂዱ። ይህንን ነው ለህዝቡ ማስተላለፍ እንፈልገው። እናንተ ላጤ ነህ፣ እኔ ባለትዳር ነኝ። አንተ አልጋው ሰፊ ነው፣ ይበርዳል። ይህን አልጋ ለማሞቅ ራሱ 3 ሰዓት ይፈጅብሃል። እኔ ሞቆ የሚጠብቀኝ አልጋ ልፍታችሁ እና ወዳችሁ ተባረኩ። በቃ።
እንወዳለን ወንድማችን፣ በእውነቱ ደግሞ welcome።
ይመችህ። ደግሞ በጣም እንደ ጮክልኝ ሰማው። አንድ ኦርቶዶክስ ቀይ ልጅ ብዙ ሰው እንደ ጮክልኝ ድምፅ እንዳሰማልኝ ነግሮኛል።
እንዴ እኔ ሬዲዮን ይዤ እኮ ሬዲዮን ይዤ ስሽከረከር ወደዛ
ዋጋ እንደነበር ሰምቻ። ጌታ ኢየሱስ ይባርክ። አመሰግናለሁ። ተስፋ
አቤሎዬ እንኳን ደህና መጣህ።
ማለት
የት?
ምን አንተ አደባባይ ላይ ሁለት ሰው ቁጭ አድርጌ ያራሻል
አይ ወይ ነገ by the way እኔ የሚገርም ቦታ አለኝ። እንደዚህ ለምን የሚገርም ቦታ አንገናኝም? ጌታ
Security እየሰራ walkie-talkie ይዘህ እንደዚህ አደባባይ ላይ የት ትላለህ?
አይደለም፣ የት እኮ ስላችሁ እኮ አዲስ አበባ ነው፣ ከአዲስ አበባ ውጭ?
በ walkie-talkie እነግርሃለሁ፣ ጠልፌው እነግርሃለሁ። በቃ እዛ ከእናንተ ጋር ይሁን ጂምዬ፣ ልፍታችሁ።
በቃ ጥለፈውና ደውልልኝ። አቤሎዬ ደህና ደረኝ አባት።
እሺ።